እንደው አሁን ዛሬ ሀቅ ሀቁን እናውራ፣ የሚጠቅመን እንትን ለማለት ከሆነ
በፈጣሪ ፊት ነው የምናገረው። መቼም ሚዲያ ነው፣ ብዙ የሚያውቁ በዙሪያ ያሉ ሰዎች አሉ፣ በየቀኑ የሚያስታርቁ።
ሁሌ ሰላም የምታጣ ከሆነ፣ ሁሌ ጭቅጭቅ ከሆነ፣ ሁሌ የሰፈር ሰው እየመጣ የሚዳኛችሁ ከሆነ፣ ሁሌ ጎረቤት እየመጣ የሚዳኛችሁ ከሆነ፣
ስትበጠብጠኝ ነው የኖረችው። ምን እንደምትፈልግ እራሱ አላውቅም።
አንተ እሷ አርግዛ ማንም እንደሌላት እያወቅክ
ውስጧ ያለውን ስሜት ምንም አላውቀውም። በሰላም እየኖርን መሆኑን ነው የማውቀው።
ስምምነታችሁ ምንድን ነው? የራስክን ህይወት ኑር፣ እኔም የራሴን ህይወት እኖራለሁ ነው? የአሜሪካ process እስኪሳካልኝ ድረስ አትንካኝ፣ አትድረስብኝ፣ አትምጣብኝ ነው?
የዛሬ አመት አምስተኛ ወር ላይ ለእኔ ሳትነግረኝ መሄዷን ሰማሁ።
ወደ አሜሪካ ነገር የህፃኗ ወላጅ እናት ወደ አሜሪካ ስትሄድ ህፃኗን ለእኔ ለአመልካች ሰጥታ እያሳደግኳትና እየተንከባከብኳት እገኛለሁ።
ከእሷ ምንም የምፈልገው 5 ሳንቲ ነገር የለም።
ሰላም ጤና ይስጥልን። እየተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩን ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። በፍቅር ግንኙነት ውስጥ እያለን በድንገት ማርገዟን ነገረች። ከዛ በኋላ ግን የተፈጠረውን ነገር አሁን በተለይ እኔ ማመን እንኳን አልቻልኩም ይለናል የዛሬ ተረኛ ባለ ታሪካችን። ምንድን ነው የሆነው? ምንድን ነው የተፈጠረው? በቆይታችን ሁሉንም ከራሱ አንደበት እንድትከታተሉት ጋብዛችኋለሁ። እዮሃ ሚዲያ ላይ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል። እንደዚሁም እዮሃ ሚዲያን subscribe በማድረግ እና የደውሏን ምልክት በመጫን ደግሞ ቶሎ ቶሎ አዳዲስ ታሪኮች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። ማን ልበል? እንተዋወቅ እስኪ።
እሺ፣ አየነው እባላለሁ። አየነው ተረፈ።
አየነው። እሺ፣ በቅድሚያ እናመሰግናለን ታሪክህን ልትነግረን። ምናልባት በአንተ ታሪክ ውስጥ እንግዲህ በጣም ብዙ ሰዎች ይማራሉ ብዬ አስባለሁ እና ለዛ ፈቃደኛ ሆነ ስለመጣ በቅድሚያ በተመልካቾች ስም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ ይህን እድል ሰጣችሁኝ፣ ድምፄንም ለማሰማት ይህን እድል ስለሰጣችሁኝ በጣም አመሰግናለሁ።
ጥሩ። እስቲ ወደ ዋናው ታሪክ ከመግባቴ በፊት አየነው ማን ነው? እስኪ ትንሽ ስለ አስተዳደግ፣ ስለ ልጅነት ከዛ ልጀምር። እሱ ንገረኝ።
እናትና አባቴ አስተማሪዎች ናቸው። ዲላ ነው የምንኖረው። High school አስተማሪ ነበረ፣ ዳይሬክተርም ነበር አባቴ። እናቴም elementary ላይ ታስተምር ነበር፣ ለብዙ ዓመታት ታስተምሮ ነበር። አሁን ጡረታ ወጥተዋል። እና አንድ ሚስት አለችኝ።
እንደ አንድ ሚስት።
ሚስት አለችኝ። ያው በጣም ጥሩ ልጅ፣ ፈጣሪዋን የምትፈራ። ከእሷ ጋር ያው 2 ዓመት ሆኖናል። አሁን ላይ 2 ዓመት እየሆነን ነው። Almost ወደዛ እየሆነን ነው። እሷም ጎበዝ ልጅ ናት፣ ጥሩ ልጅ ናት። ይሄን ይመስላል ባጭሩ ህይወቴ።
ጥሩ። እንግዲህ ዛሬ ወደዚህ የመጣህበት ደግሞ ጉዳይ ምናልባት ከልጅ ጋር በተያያዘ አሁን ከዚህ አሁን አለኝ ካልከው ትዳር በፊት በመሰረትከው ግንኙነት ውስጥ የተፈጠረ ጉዳይ ነውና ከጅማሮ ንገረኝ እስኪ፣ ከመጀመሪያው ልስማክ። ምንድን ነው የተፈጠረው? መቼ ነው የተገናኛችሁት? አሁን ጥያቄ እያቀረብክ ካላት ህፃን ልጅ እናት ጋር።
የልጄ እናት ትብለጥ ትባላለች። የተገናኘ ነው ዲላ ነው። ቤተሰቦቿ ወደ አሜሪካ ስለሄዱ እናቷ እና እህቷ አርባ ምንጭ ነበረ የሚኖሩት በፊት። ሲሄዱ እሷ ወደ ዲላ አክስቷ ቤት ተላከች። እሷን በሰዓቱ እሷ የምትሆንበትም ስላልነበረ ነው፣ እሷ እንዳለችኝ ነው የምልህ እንግዲህ። እና አክስቷ ቤት መጣች። የዛሬ 10 ዓመት በፊት እንደዛ አካባቢ ነው እዛ እንደነበረች የማውቀው እኔ።
እና እዛ ሆነን ነው እዛ ሆና ነው ዲላ እኔም በምኖርበት እንትን የተገናኘ ነው። የአክስቷ ልጅ ጓደኛዬ ነበር ማለት በተወሰነ መልኩ ማለት ነው። እና ከእሷ ጋር እዛ ዲላን የተገናኘ ነው 2010 አካባቢ ላይ ነው ከእሷ ጋር የተገናኘ ነው። እዛ ተገናኘን፣ በአንዳንድ ነገር እንትን አለን፣ ተቀራረብን፣ ጓደኝነት ጀመርን። ያው ስራ አትሰራም፣ አክስቷ ቤት ነበረ የምትኖረው እና በዛ ሁኔታ ተዋወቅን። ያው ግንኙነት ተጀመረ። ከዛ አብረን መኖር ጀመርን። ቤት ተከራይተን አብረን መኖር ጀመርን። ከዛ ከተወሰኑ ወራት በኋላ ግን ትንሽ አንዳንድ አለመግባባቶች ይፈጠራሉ፣ ያው እንደ ማንኛውም ሰው እና ያው ጓደኞቻችን ያስታርቁናል። ጓደኞቼ በተለይ እኔ ናቸው በአብዛኛው ያሉት። ያለውን ነገር ለመፍታት ሲመጡ ብዙ ጊዜ የሚያገኙት ችግር አይኖርም በመሀላችን። ትንሽ aggressive ነገርም ስለሆነች አንዳንድ ነገር ላይ አለመግባባት ይፈጠራል። አሁን እኔ ራሴን ነፃ እያደረግኩ ሳይሆን ይህንን ሚዲያ አሁን ምናልባት ሲለቀቅ የሚሰሙ ጓደኞቼም ያውቁታል፣ ጉዳዩን የሚያውቁት ነውና አንዳንዴ እሷን የምረዳት ከዛ በፊት የጀመረችው process አለ። እህትየው የጀመረችላት ይሁን እናትየው ከሁለት አንዱ ወደ አሜሪካ ለመሄድ እና ብዙ ያ process በጣም ቆይቷል። እና አንዳንዴ በሱም ምክንያት ትበሳጫለች በመቆየቱ፣ ስራ ሳልሰራ ይህንን ብቻ የጠበቅኩ የሚል አይነት ነገር አለና አንዳንዴ የስሜት መቀያየር ከዛ አንጻር ነው እያልኩኝ ነገሮችን አልፋለሁ። በአንድ በኩል ደግሞ አባቷም በጣም ተወዶ ነበር እና እሱን በልጅነቷ ስላጣች ያም እንደሚጎዳት ምናምን ስለምትነግረኝ በጣም ነበር ማዝንላት እና በዛ ሁኔታ ነገሮችን እየተረዳው በቃ ከነገ ዛሬ ይስተካከላል እያልኩ ብዙ ታገልኩኝ። እና በእርግጥ ባህሪዋን ያው አክስትየውም ታውቃለች፣ ዲላ ያለችውም ሁሌ እንደዛ ነው የሚገልጹት፣ ቤተሰቦቿም ያውቃሉ። ትንሽ ቆጣ ያለ ባህሪ ያላት እና በዛ ምክንያት አለመግባባቶች ይኖራሉ። የተከራየንበትን ቤት ሴትየዋ ብዙ ጊዜ ታስታርቀን ነበር እና እሳቸውም ብዙ ጊዜ ሊያስታርቁን ይሞክሩ ነበር እንደዚህ። እና እንደውም አንድ ቀን ድንገት ተነስታ ጠዋት ላይ ቤቱን ቆልፋብኝ ወጥታ ሄደች እና ከዛ ሴትዮዋ የቤቷ አከራይ አየች፣ በመስኮት አናገረችኝ። እንዴት ነው እንደዚህ እንደዚህ ምናምን ብላኝ ከዛ ያው ተቆልፎብኝ ነው ምናምን አልኳት። እሷም ገረማትና ስትወጣ ድንገት አገኘቻትና ተቆጥታት እንደ ልጅ ምናምን ያው እንድትከፍት አደረገችና አሁን ይሄን ያልኩ አንዳንድ መጀመሪያ ያለንን አለመግባባቶች በዚህ ሁኔታ ላስረዳ ስለፈለኩ ነው።
ስለዚህ ችግር ማለት የሚያናድዳት የሆነን የሚያስቆጧትን ነገር እንዳሉ ታውቃለህ፣ ግን አንተ እዛ ላይ ምንም አይነት ያንን የሚያግዝ ነገር አታደርግም፣ ትጋጫላችሁ።
አዎ ማለት ትሪት ላረጋት እፈልጋለሁ። አንዳንዴ ስሜቷ አይገባኝም እውነቱን ለመናገር እና የእኔ የውስጧን የዋህነት ነው የማየው በዛ ሁኔታ ውስጥ። እና ግን ብዙ ጊዜ የሆነ የማይገባ ምንም አብረህ ሆነ ድንገት የሆነ ስሜት ሲፈጠር እንትን ለማለት ይቸግራል። አሁን ለዳኝነትም አስቸጋሪ ነው። አሁን የእሷን ባህሪ የሚያውቅ ሰው ምናልባት ሊረዳኝ ይችላል አሁን የምናገረውን ነገር። እና በዛ ሁኔታ እንትን አለ። ከዛ ያው ከሆነ ጊዜ በኋላ እርግዝና ተፈጠረ። በዚህ ሁኔታ ውስጥ ማለት በጭቅጭቅ ውስጥ ነው ሁሌ የምናሳልፈውና ከዛ ተፈጠረ። የመጨረሻ ጊዜ አረገዝኩ ማለት 3 ወር አካባቢ ላይ ነው። ካረገዘች ከሶስተኛ ወር በኋላ ከኖርን ከ10 ወር በኋላ ማለት ነው። እርግዝናው ከተያዘ ከሶስተኛ ወር አካባቢ ላይ ጸብ ተፈጠረ። ኃይለኛ በቃ ማለት እኔ በማላውቀው መንገድ እና ብዙ ጊዜ ግጭትም ስላለ ከአቅሜ በላይ የሆነ መጣ። እነዚህ ነገሮች ማለት ነው። ጸቡ እየከረረ ሁሌ ሰው ነው የሚገባው፣ ሁሌ ለማስታረቅ ነው የሚሞክረው። ከዛ የሆነ ጊዜ በቃ አልቻልኩም። ያለኝ አማራጭ መሸሽ ነው። ከዛ በቃ እንትን አልኩኝ፣ ለጓደኞቼ ነገረች። እነሱም እኔን ለማግኘት
እንትን አልኩኝ ማለት ምንድን ነው? ጠፋህ?
በቃ እሷ ጋር መሄድ አቆምኩኝ ማለት ነው። እዛ የተከራየንበት ቤት መሄድ ተውኩኝ ማለት ነው። ጭቅጭቅ አለ እንዳልኩ ነው። ውስጧ መጥፎ አዎ፣ በቃ እኔ እንዳልተው ቤተሰብ አጠገቧ የለም።
ከመጀመሪያው እስከ መጨረሻው ነው ጭቅጭቅ ያለው?
ከአክስቷ ቤት already ወጥታለች። አክስትየውም
ቆይ አይደለም፣ ቆይ አንዴ ግልጽ እንዲሆንልኝ እኔ እንዲገባኝ።
እሺ።
ተዋወቃችሁ
አዎ።
አይደል? መጀመሪያ እዛ ዲላ ተዋወቃችሁ። ከዛ ተዋወቃችሁና ተስማማችሁ ማለት ትልቅ ሰዎች ናችሁ አይደል? አብራችሁ ለመኖር ማለት ነው። So አንድ ሰው እኮ አብሮ ለመኖር ሲያስብ መቼም ቀላል ነገር አይደለም አይደል?
አይደለም።
ትዳር በለው አንድ ቤት ውስጥ በአንድ ጎጆ ስር መኖር አልተፈራረማችሁም እንጂ እኮ
ለቤተሰብ ሳይታወቅ እንደ ጓደኛ
እንደ ጓደኛ አንድ ቤት ውስጥ መኖር ጀመራችሁ። እሺ 10 ወር ሙሉ ምንም አይነት ሰላም አልነበራችሁም?
አልነበረንም። ይሄንን ደግሞ ስናገር መቼም ሚዲያ ነው፣ ብዙ የሚያውቁ በዙሪያ ያሉ ሰዎች አሉ፣ በየቀኑ የሚያስታርቁን።
ማለት ሰው እኮ እንዴት ነው አሁን እኔ ሲገባኝ የሆነ ጥቅም አገኝበታለሁ ብለህ ካላሰብክ፣ በዛ ግንኙነት ውስጥ የሆነ ነገር አተርፍበታለሁ ብለህ ካላሰብክ፣ ሁሌ ሰላም የምታጣ ከሆነ፣ ሁሌ ጭቅጭቅ ከሆነ፣ ሁሌ የሰፈር ሰው እየመጣ የሚዳኛችሁ ከሆነ፣ ሁሌ ጎረቤት እየመጣ የሚዳኛችሁ ከሆነ ከባድ ነው አይደል?
አዎ ከባድ ነው።
ስለዚህ ተነጋግራችሁ ያን የሆኑ መለያየት ወይም ደግሞ ችግሩን በትክክሉ መፍታት ለምን አልቻላችሁም?
ተነጋገረን። ሁሌ ነው የምንነጋገረው። ያው እኮ ሰዎች ሲመጡ እኮ ትነጋገራለህ።
ምንድን ነው እስኪ እንደ ምክንያት የሚጠቀሰው?
እኔ እውነቱን ለመናገር እውነቴን ነው፣ እግዚአብሔርን ነው የምልህ። አሁን ላይ የምንጋጭበትንም መንገድ ራሱ አላስ የምልህ እንዲህ ነው፣ ይሄን አጥፍቼ ነው ወይ የሆነ ማለት አምሽቼ ነው ወይ የሆነ ቦታ ሄደ ነው ምናምን ምክንያት ያስፈልጋል አይደል? አንድ ሰው ለመጣላት ምክንያት የለም። ሁሌም አብረን ነው የምናሳልፈው።
ትደባደባላችሁ?
አንደባደብም በፍጹም በፍጹም።
ኃይለኛ ናትም ስላልከኝ ምናልባት አንተም ያ ባህሪ ካለብህ
ኃይለኛ ናት። አዎ በቃ ምልህ በቃ እኔ በቃ አንዳንዴ ከአቅሜ በላይ ሲሆን ምንም ማድረግ በቃ የማልችልበት ሁኔታ ሲሆን ወጥቼ ነው የሚሄደው። ወይ ትከተለኛለች፣ መንገድ ላይ የሚፈጠር ነገር ይኖራል። ከዛ እሷን ለመሰብሰብ ሰውም ሲሰማ በተለይ ያደግኩበት ሀገር ስለሆነም እጠነቀቃለሁ ማለት ላለውን ነገር በጣም ጓደኞቼ መጥተው ነገሩን ሲዳኙን ምንም የሚያገኙት ምክንያት አይኖርም አይደል? በቃ አንቺ ተረጋጊ፣ እሱ እኮ አሁን ምንም እንደዚህ ስና እናንተ ጓደኞቹ ስለሆናችሁ ነው ይሄን የምትሉት ነው የምትለው ሁሌም።
እሺ
ስሜቷን የሚረባብሹ ነገሮች ነግሬሃለሁ። የውጭው process የምናምን አንዳንድ ነገሮች ማለት በቃ አባቷ በሕፃንነቷ መለየቱ ምናምን እንዴ ሌሊት 8 ሰዓት ተኝተ እንቅልፍ በደንብ ተኝቼ ተነስታ ጥላይ ለምተኛ ብላ ተነስተን ልናወራ እንችላለን። ከዛ ድካም አለ አይደል? ልተኛ ስትል እኔ ሳተኛ አልተኛም ሊሆን ይችላል። በቃ አሁን እንዲህ ሚዲያ ላይ ሊወጡ ማይችሉ ማይረቡ ነገሮች ማለት እንዲህ ነው ብለህ ልትገልጻቸው የማትችላቸው ነገሮች ናቸው።
ምናልባት እንደዚህ አስበህ ታውቃለህ? ክፍተቷን አለመሙላትህ ታስቦ ያውቃል? ምክንያቱም አሁን እኔ አሁን አንተ ስትነግረኝ ችግሯን እኮ አውቀኸዋል። ለምሳሌ ችግርም ከሆነ አሁን አንተ እንዳልከው እንኳን ቢሆን አሁን አንተ እንዳልከው ቢሆን ግምትህ ትክክል ቢሆን ለምሳሌ አባቷን ማጣቷ የሆነ የ process መዘግየቱ ምናምን ማናችንም ላይ ሊፈጠር የሚችል ስሜት አለ በዚህ ውስጥ።
አዎ ግምቴ ነው። አዎ አዎ አዎ
So አንድ ሰው ይህን ችግር ካወቀ ይህን ክፍተት ደግሞ እንዴት ልሙላው ይላል አይደለ? አሁን እቺ ልጅ so ከጎኗ ያለው አንተ ነህ በዛ ሰዓት። So እነዚህን ክፍተቶች አለመሙላትህ ምናልባት ያ ገብቷል። አሁን እሷ expect ልታደርግ ትችላለች እኮ አይደለ? ሰው አይደለች? አጠገቧ ያለ ሰው አብሯት የሚኖር ሰው ህይወቱን share ሊያደርጋት የተዘጋጀ ሰው እነዚህን ክፍተቶች ይሞላልኛል ብላ ልታስብ ትችላለች።
አዎ
እና ያን አለመሙላትህ ምናልባት ባየችው ቁጥር ለውጥ ማጣቷ አይደለም ብለህ ታስባለህ?
ያው አሁን እየሄድኩልህ ጉዳዩን እየሄድኩልህ ሲመጣ ከኔ ጋር ብቻ አይደለም ባይዞ ይሄ ባህሪ ከተለያዩ ሰዎች አክስትየውንም ብትጠይቃት አሁን የምትልህ ነገር ይሄንን ነው። አልግባባም ከእሷ ጋር ነው የምትለኝ። አሁን ሲሄድልህ ጉዳዩን መጨረሻ ላይ እኮ አክስቷ ጋር ሄዳለሁ ማለት ሄጄ ያለውን ነገር አስረዳ፣ ባታቀኝም ሄጃለሁ ማለት በዚህ ሁኔታ እንትን አለ። ጉዳዩን እየሄድኩልህ ስመጣ
ከዛው ጋር እሺ፣ ካቋረጥክበት እንቀጥል። እንደዛ ከሆነ የሶስተኛ ወር እርጉዝ ሆና አንተ ወጣህ ትተህ
በቃ ከምችለው በላይ ሆነ እና አንድ ጓደኛ ያለ ደውሎልኝ በቃ አውሩ እስቲ እናገናኛችሁና ለመጨረሻ ጊዜ እስቲ ላውራው እያለች ነው አውራት አለው። 3 ቀን አልተገናኘንም በዛ ጊዜ ውስጥና ከዛ እሺ ያልኩኝ መጨረሻ ላይ ብዙ ጊዜ እንትን አሉ ማለት እኔ በጣም ከምችለው አቅም በላይ የሄደ ስለሆነ ያንን ውሳኔ ወሰንኩትና በቃ እንለያይ ብያት ነው ማለት ይሄንን ውሳኔ ወሰንኩትና ከዛ በኋላ በሶስተኛው ቀን የእነሱን ስሜት እንትን ብዬም ያው ጓደኞቼ ናቸው ታከብራለህ፣ በእኔ ህይወት ውስጥ ገብተው የሆነ ነገር እንትን ሲሉና ሄድኩኝ። የት እንገናኝ ተባለ። ቤት እኛ የተከራየንበት እንገናኝ ተባለ። እሺ አሁን እኔ የምፈልገው ከእናንተ አልኳቸው፣ ውጪ ላይ ትጠብቁኛላችሁ። Aggressive ሆና ነው በጣም ስሜታዊ ሆና ነው የምትጠብቀኝ። ስለዚህ የሚፈጠር ነገር ካለ ትመጡና ትዳኙናላችሁ፣ እንዳትርቁ አልኩኝ። ከምሽቱ 3 ሰዓት አካባቢ ነው ሄድኩኝ። ቤት እንገናኝ ተባብለን መጣች፣ ገባች። ምንም ምክንያት የሌለው ወሬ ማውራት ጀመርን። በቃ ማለት እኔ በቃ ብቻ ህይወቴን አበላሽተህ እንደዚህ እንደዚህ ምናምን ምናምን፣ እኔ ህይወትሽን አላበላሸውም፣ እንነጋገር፣ በሰላም እንኑር ምናምን ብዬ ባውራት ምንም ልታወራ አልቻለች። እና ከዛ ቢላዋ ወጣች። ቢላዋ ወጣች ማለት እኔ በቃ ሄዳለሁ እያልኳት ነበርና በስነ ስርዓት ማናወራ ከሆነ ሄዳለሁ፣ የትም አትሄድም ብላ ቢላዋ ወጣች። ከዛ በኋላ እጇን ለመቁረጥ ወይ እኔ እዚህ ጋር ቆርጬ አጠፋለሁ ራሴን፣ ወይ የያዝኩትን ልጅ ጨምሮ እንትን ብዬ ራሴን አጠፋለሁ። ከዛ በዛ ሰዓት text አደረኩ ጓደኛዬ ጋር፣ ተከራይ አለ እየሰሙ ነው ምናምን፣ ከባድ ሁኔታ ሆነ። ቢላዋ ወጣች፣ እጇን መሞከር ጀመረች። ከሄድኩ ከታገልኩ ሌላ ነገር ነው። እዛው ፍራሽ ላይ እንዳለው text አደረኩለት ለጓደኛዬ። የበሩ ሲባጎ የውጭው በር ሲባጎ አለው መክፈቻ አለው። ሲባጎውን ከፍተህ ግባና ከኋላ ያዛት አልኩት። በሩ አጠገብ ነው ቤታችን። ከፈተ፣ ዘሎ ያዛት። ይሰማል በዚህ አጋጣሚ፣ እሷም ይህንን ታሪክ ታውቀዋለች። ከዛ ከእጁ አስጣላት። ተነስቼ በዛ ሰዓት ወጥቼ ሄድኩኝ። ምክንያቱም ሊፈጠር የሚችሉት ነገሮች አደገኛ ናቸው። በዚህ ሁኔታ ውስጥ እኔ መቀጠል አልችልም። ከዛ በሉ ይሄን ነገር አይታችኋል፣ አሁን እንደምንም አረጋጓትና ጠዋት እናወራለን። አክስትየው ባታቀኝም ዲላ ያለችው አክስትየው የሚመለከታት እሷ ስለሆነች ይህን ነገር አሳውቃታለሁ ብዬ እንትን አልኩኝ። ከዛ በዛኑ ማታ ቤተሰቦቼ ቤት ሄዳ መረበሽ ጀመረች። Mother አታቅም፣ father አያቅም ግንኙነታችንን። እህቶቼ ነው የሚያውቁት፣ አስተዋውቂያቸዋለሁ ከነሱ ጋር። ከዛ mother በጣም ነው የደነገጠችው።
ቤተሰቦቻችሁ ለምን አላስተዋውቃችሁ? ለምን አላስተዋወቃትም? ቤተሰቦች ግን
አንደኛ እንዳልኩ ተለዋዋጭ ስሜት አላት። መጀመሪያ ከዚህ ነገር መረጋጋት መቻል አለብን። እኛ ህይወት የሚባለውን ነገር ለመጀመር ራስህን መጀመሪያ ማስተካከል መቻል አለብህ አይደል? በጓደኝነት የሆነ ጊዜ ማሳለፍ መቻል አለብህ። ተቋርጦ የሚጀመር ነገር ለቤተሰቦች ማሳወቅ አልፈልግም። ትገምታለህ አንዳንዴ ይሄ ነገር ሲስተካከል ምናምን ብለህ። ስለዚህ ከዛ አንጻር አንደኛ በወቅቱ ስራ ላይም አልነበርኩም። መንገድ ስራ ነበር የምሰራው፣ ተቋረጠ። ከዛ ያለችኝን አካውንቴ ውስጥ ያለችዋን ነው እየተጠቀምን እየኖርን የነበረው። ስለዚህ በዛ ሁኔታ ቤተሰብ ጋርም ይዘህ መሄድ የምትችለው ነገር አይደለም። ስራም የሆነ ነገር ያስፈልጋል አይደል? ወደ ትዳር ውስጥ የሆነ ነገር ውስጥ ለመግባት ምናምን። ስለዚህ በዛ ሁኔታ ሄደች። ቤት ስትረብሽ ይሄ ጓደኛዬ በሲባጎ የከፈተው ልጅ ሄዶ ለማዘር ይግባባታል፣ አስረዳት ያለውን ነገር እንደዚህ እንደዚህ ነው፣ እሷ አርግዣለሁም ትላለች እና በዚህ ሁኔታ ያው ከሚለያዩ እኛም ያለውን ነገር እንትን እንበል፣ እሷ በጣም ቁጡ ናት፣ ልናረጋጋት አልቻልም ምናምን አለች። ማዘር እንዴ ታዲያ አርግዛም ከሆነ እኮ ምን ችግር አለው፣ እንደ ቤተሰብ እንቀበላለን ማለት መጀመሪያ በጣም ነው የደነገጡት። እሱ ነው የሚነግረኝ አሁን ጓደኛዬ። ማዘርም ማለት በቃ ይሄ እኮ አንዳንዴ ይፈጠራል እንዲህ አይነት ነገር፣ ታዲያ እኛን ቀስ ብላ መታ ማናገር ነው እንጂ በዚህ ሁኔታ መሆን አልነበረበትም። እስቲ አረጋጋትና ይዛሃት ና አለችው። እሺ ምናምን ተባባሉ። እነሱን አሳመነ። እኔ በስልክ ያለውን ነገር ነገረኝ። ቤት ሄዳ እንደዚህ እንደዚህ ምናምን ብላ በጣም ነው የደነገጥኩት። ማለት ቤተሰቤን ነግሬያለሁ። ራሳቸውን ጠብቀው የኖሩ ሰዎች ናቸው። በዚህ ሁኔታ ሰፈር ውስጥ እንደዛ መፈጠሩ ለእነሱ ከባድ ነው። ከዛ በነጋታው ጠዋት አክስቷ ቤት ሄድኩ፣ ልጆቹን ይዤ፣ ሁለቱ ጓደኞቼን ይዤ። ከዛ ሰላም እንዴት ነው? ያው የልጆት ጓደኛ ነኝ አልኳቸው፣ ብሩክ የሚባለው እና ከትብለጥ ጋር እንደዚህ እንደዚህ ጀምረን ነበረ። ብዙ ጊዜ ግጭቶች አሉ። ማታም እንደዚህ ተጋጭተን ቢላዋ አንስታ ራሷ ላይ እንዲህ ስታረግ ነገሮች እየከበደኝ ሲመጣ ጥዬ ወጥቻለሁ። አሁን የት እንዳለች አላውቅም። ስለዚህ እባክሽን እንደው ከመጣች ብዬ ነው፣ ይች ልጅ መሄጃም የላትም እና እስቲ ያለውን ነገር አናግሪያት ምን እንደተፈጠረ አሉ ጓደኞቼ አሁንም ይሰሙኛልና በፍጹም እኔ እሷን አላናግራትም አለች። ስትበጠብጠኝ ነው የኖረችው። ምን እንደምትፈልግ እራሱ አላውቅም። ስለዚህ እኔ እንትን አይለኝ አንተም የምነግርህ ነገር ተለያይ፣ በቃ ልጅ ተለያይ፣ ምንም የምልህ ነገር የለም ከዚህ ውጭ እና ምንም የሚፈይዱት ነገር የለም። እሺ አልኩኝ። ሳጣራ ያው ወደ አርባ ምንጭ ከዛ ቀስ እያልኩ ሳጣራ ወደ አርባ ምንጭ እንደሄደች ምናምን ሰማሁ። ከዛ በኋላ ግንኙነታችን ተቋረጠ። ልጁ እንዳለ ይሁን አይኑር ምንም የማውቀው ነገር የለም። ስልኳን ዘጋች። እኔም በጣም ከባድ ህይወት እያሳለፍኩ ስለነበረ እውነቱን ለመናገር በቃ አትወልደውም የሚል አይነት ግምት ነው የነበረኝ፣ ወይም አላረገዘችም እንደዚህ ቢሆን ትደውልልኛለች የሚል አይነት ነገር። ከዛ ከ5 ወር ከምናምን በኋላ ስልክ ተደወለልኝ። ቤት ሆኜ ጓደኛዬ ደወለልኝ። ልጅ እኮ ወልደ አንተ አትነግረንም ምናምን አለኝ። እንዴ የምን ልጅ ነው የምትለው? እንደዚህ እንደዚህ እኮ ወልዳ በቃ ማለት ቀልድም መሰለኝ ለማን ምክንያቱም የእርግዝናዋን ጊዜ ያህል እንዴት አልነገረችኝም ብዬ።
ለምን እንዴት ትነግራለች?
ምልህ
በምን ትንገር?
ስልክ አለኝ፣ አድራሻ አለኝ።
ቆይ ስልክ ሊኖር ይችላል። እንደው አሁን ዛሬ ሀቅ ሀቁን እናውራ፣ የሚጠቅመን እንትን ለማለት ከሆነ
በፈጣሪ ፊት ነው የምናገረው።
አንተ እሷ አርግዛ ማንም እንደሌላት እያወክ ብዙ
ወንድሟ ጋር ሄደች
የሚያስጨንቃት ነገር እንዳለ እያወክ anyways አንተም ደግሞ በአንተ በኩል የሚያስጨንቁ ብዙ ነገሮች ሊኖሩ ይችላሉ። ሰው ነህ አንተም። ስለዚህ ስራውን ብዙ ነገሩ ሊያስጨንቅ ይችላል።
በዚህ መሀል ግን አንድ እውነት እሷ እርጉዝ እንደነበረች ታውቅ ነበር፣ ነግርሃለች።
አዎ ነግራኝ።
አዎ። ስለዚህ surprise ያደረገህ ታዲያ ምኑ ነው?
አሁን ይኸውልህ ማለት እስቲ ወደ ጉዳዩ እየሄድን እንሂድና ከዛ በኋላ ተመልሰህ ትጠይቀኛለህ።
ግልጽ እንዲሆንልኝ ስለፈለግኩ ነው።
ማለት ያሳለፍነውን ነገር እንትን እያልኩ ሳይሆን ነገሩን ነው የምልህ። ከዛ በኋላ በሰማው ሰዓት የት ነው ያለችው? አክስቷ ቤት ዲላ ነገርኩ ለቤተሰብ፣ እንደዚህ እንደዚህ ልጅ ወልዳለች። እስከዛ ሰዓት ስራ አልነበረኝ። ከዛ በኋላ የወንድሜን ሚስት ነገርኳትና ተነጋግረን ከወንድሜ ሚስት ጋር ተነጋግረን በቃ እንደዚህ እንደዚህ አለ እና አክስቷ ቤት ሄጄ ማግኘት እፈልጋለሁ። ያው እሷ ስሜታዊ ስለሆነች ያለውን ነገር እስቲ ረገብ ታደርጊልናለሽ እንሂድ አልኳት። እሷም ደስተኛ ሆነች። ተያይዘን ሄድን፣ ከወንድሜ ሚስት ጋር ሄድን። ከዛ በኋላ ከወንድሜ ሚስት ጋር እዛ ሄድን፣ አገኘናት። መጀመሪያ እንደሄድኩኝ ይቅርታ ነው የጠየኳት። ማለት ይሄ ሁሉ ጊዜ አንቺም አለመናገርሽ እኔም ደውዬ አለመጠየቄ ጥፋተኛ ነኝ፣ ይቅርታ አድርጊልኝ ብዬ በጣም አልቅሼ ነው ይቅርታ የጠየኳት። ከዛ ተነሳች፣ ምንም አላለችም፣ ስሜቷንም መናገር አልፈለገችም። ሳሎን መጣች፣ ቁጭ አለች። አክስትየውንም ይቅርታ ጠየኩኝ በለቅሶ ማለት ነው። እና ከዛ በቃ ሳያት አሳዘነችኝ በጣም። እና አዎ።
ወልዳ ስታያት ወንድ ነው ሴት?
ሴት።
አይዞህ ተረጋጋና ንገረኝ። ሁሉም ሰው የራሱ የሆነ ታሪክ አለው። እሺ እናሳልፋቸው በህይወታችን ውስጥ የሚያልፉ አንዳንዴ በቸልተኝነት፣ አንዳንዴ ባለማወቅ፣ አንዳንድ ጊዜ ደግሞ አውቀንም የምናሳልፋቸው ነገሮች ይኖራሉ እና ውጤታቸውን ስለማንገምት ወይም ውጤታቸውን መገመት ስለማንችል እንደ ቀላል እናልፋቸዋለን። ከዛ በኋላ ከውጤቱ ጋር ስንገናኝ ነው ምናልባት አይደል ይሄ ስሜት የሚመጣውና አይዞ።
በዛ ሁኔታ ስላየኋት በጣም አሳዘነችኝ። እና ያው አክስትየውም ምናምን ይቅርታ ጠየኳት። ማለት ይሄ ሁሉ ጊዜ እንደ ቤተሰብ ሊሰማችሁ ይችላል ያለው ነገር ምናምን ብዬ እንትን አልኳት። ከህፃኗ ጋር እንትን ብላለች። ከዛ እሷም ያው ይቅርታዬን ተቀበለችና ያለውን በቃ ከዚህ በኋላ በምንም አይነት መንገድ አብሬሽ ልሆን እና እስከ መጨረሻው እችን ህፃን አብረን እናሳድጋለን አልኳት። ተስማም በቃ በዛ ተነጋገርን። ይቅርታ ለእግዚአብሔር ተባብለን ጀመርን ማለት ነው። ከዛ ያው ለነ mother ለነ father ነው የሚቀረው፣ እነሱ ምናምን አሳወቅኩኝ፣ ሁሉም አወቀ። ለቤተሰቡ አካል በአጠቃላይ አሳወቅኩኝና ያው እንደነገርኩ ነው። በሰዓቱ ስራ ባይኖረኝም ተቀበልኩኝ በቃ ህፃኗን እና የሚያስፈልጋትን ነገሮች በሰዓቱ የሚያስፈልጋትን ነገሮች ለማድረግ ጠየኳት። ማለት በቃ ያለውን አጥሚትም ይሁን ምንም እህል ምናምን ገና ከተወለደች በ12 ተወለደች፣ 2012 መስከረም ወር ላይ ማለት ነው። ከመስቀል በኋላ መሰለኝ እንዲህ ቀኑን exact የሆነ ቀኑን ባላቅም 20 አካባቢ ከተወለደች በቀናቶች ውስጥ ነው። ከዛ ያው አናገርኳት እስካሁን ያለፈችበትን ህይወት እንዴት እስካሁን አልነገርሽኝም እንደዚህ ሆኖ ምናምን። አይ በቃ ያለውን ነገር በዝምታ ነው ማለፍ የፈለግኩት። ስለዚህ እነዛን ጊዜያቶች ወንድሜ ጋር ነበርኩኝ፣ በዚህ ሁኔታ አሳለፍኩኝ ምናምን አለችኝ። ከዛ በቃ ከዚህ በኋላ ምንም አታስቢ አብረን ነው እንትን የምንለው አልኩኝ።
አንድ ወንድም አለኝ ውጪ የሚኖር፣ ኖርዌይ የሚኖርና ለእሱም ላኩለት ፎቶ እንደ ቤተሰብ አካል። ከዛ እሱም ገረመው። ማለት ከመጣ ከአንድ ወር በኋላ ነው ይሄ ነገር። እንዴት መጥቼ እንዴት አልነገርከኝም? ይሄንን የሚያክል ጉዳይ ምንድን ነው ቀልድ ነው ያዝከው ምናምን። አይ እንደዚህ ነው። ታዲያ ለምን አልነገርከኝም? እንደዚህ እንደዚህ ተፈጥሮ ነበረ። እኔም ጥርጣሬ እንጂ ውስጤ ይሆናል የሚል ግምት አልነበረኝም ምናምን አልኩት። አሁን ስራ የለኝም ብለህ እንዳትጨናነቅ፣ ለሕፃኗ የሚያስፈልጋትን ነገሮች እኔ አደርጋለሁ እና ምንም ነገር እንዳታስብ፣ እስከ ቺ ሕፃን አድጋ እስክትመረቅ ድረስ ያለውን ኃላፊነት እኔ መውሰድ እችላለሁ አለ። ጥሩ ዜና ነው ማለት ደስ የሚል ነገር ነበረው። ከዛ በል አሁን ከአክስቷ ቤት ይዛሃት ሄደ ቤት አንድ ክፍል ውስጥ እዛን ማዘር ቤት ማለት ነው። እዛ ይዛሃት ሂድ፣ እዛ ሁሉ ነገር ይዘጋጅ፣ እህሉ ምናምን ይዘጋጅ። ከእሷ ጋር ያለን ፈቃደኝነት ጠይቃ አክስቷንም አስፈቅደ አክስቷን ማስቸገር አይገባም። አሁን ይዛሃት ሂድና እዛ ትታረስ፣ ያሉትን ነገሮች አሟላ ምናምን አለኝ። ብር ላክልኝ ወዲያው። እንደተባለው አክስትየውን አነጋገርን፣ ያለውን ነገር እንትን አለን። አንድ 3 ቀን 4 ቀን እዛ ቆየን። እኔ ከመጣው በኋላ እህቶቼም ሁለት እህቶቼም እየመጡ የሚሰራ ነገር አጥሚትም ምንም በቃ ሁሉም መረባረብ ጀመረ በራሱ። ከዛ እንደዛ እንትን ተባለ፣ ተስማማን። ተያይዘን ቤት አንድ ክፍል ቤት ተለቀቀልንና ይዤ ሄድኩኝ ቤት። ከዛ መኖር ጀመርን። በቃ ወተት ማጥባት አልችልም ጡቴ አይወጣም አለች። በዛ ሁኔታ በቆርቆሮ ወተት ቀጠልን ማለት ነው። ሁለታችንም ስራ የለንም፣ በጣም ከባድ ነው። እና ሁሉ ነገር ያው እያሟላ እስከ 6 ወር አብረን እየኖርን ባለንበት ሰዓት ያው ወንድምየው ይደውልላታል፣ ያለውን ነገር ይጠይቃል፣ ለቤተሰብ አሳውቃለሁ። እህቷና እናትየው አልሰሙም ነው የሚባለው። ከዛ 6 ወር ከምናምን አካባቢ እህትየው ደወለች።
እዛው ቤት ሆናችሁ?
አዎ እኛ ቤት ሆነን እህትየው ደወለች። ከዛ ገረማ በቃ እንዴት ይሄ ሁሉ ጊዜ እኔ ያላወቅኩም እርግዝና ሰዓት ምናምን እና እንዳልነበርክ ሰማው። በእርግዝና ወቅት አዎ አለመግባባቶች ነበሩ። በዛ ምክንያት ተለያየን እና አሁን ያንን ጊዜ አልፈን ይቅር ተባብለን አብረን እየኖርን ነው። ለዛም ጊዜ ይቅርታ ጠይቄያለሁ። ከፍርሃቴም የተነሳ ይሆናል ማለት ያሳለፍኩት ጊዜ በጣም ከባድ ስለነበር አሁን እኔ እንደዚህ ስናገር እዛ ህይወት ውስጥ ሆኖ የሚረዳው ሰው ነው በደንብ የሚረዳው። በተለይ ጓደኞቼ አሁን ለውጪ ሰው አሁን ዛሬ ይህንን ታሪክ ለሚሰማ ሰው ያሳለፍኩት ህይወት ከባድ ላይመስለው ይችላል። ግን እኔ በሰዓቱ በጣም ከባድ ህይወት ነው ያሳለፍኩት። እንዲህ ብዬ መናገርም አልችልም። በቅርብ የሚያውቁ ሰዎች የሚያውቁት እንትን ማለት ነው። ከዛ በደንብ አስረዳዋት። ከእህትየው ጋር መነጋገር ጀመርን። ከ6 ወር በኋላ እሷን መላክ ጀመረች ለህፃኗ የሚያስፈልጉ ነገሮች ምናምን እያለች፣ ወንድሟም በተወሰነ መንገድ ትንሽ የተወሰነ ያን ያህል ባይባልም እንትን ይላል። ግን more የእኔ ቤተሰቦች ደግሞ የሚታወቅ ነው። አሁን ጎረቤትም ምንም እንግዲህ ይሰማል አይደል? የምግብም የቤት ክራይም የምንም እናትና አባቴ የተዘጋጀውን ያመጡ እንትን ይሉልናል ምናምን። በዛ ሁኔታ ነው ያለፈው። ከዛ ያው ዲላ ነው እስከ 10 ወር ክትባቷን የጨረሰችው ህፃኗ። እስከዛ ሰዓት ድረስ ውስጧ ያለውን ስሜት ምንም አላውቀውም። በሰላም እየኖርን መሆኑን ነው የማውቀው። ከዛ ልክ 10ኛ ወር አካባቢ ላይ ወደ አርባ ምንጭ መሄድ እፈልጋለሁ አለች። ለምን? እህቴ ቤት ልትገዛልኝ ነው፣ ኮንዶሚኒየም ቤት ልትገዛልኝ ነው። እስከ መቼ እንደዚህ አይነት ህይወት ትኖራላችሁና እዛ መሄድ አለብህ እና ታዲያ አንቺ መሄድ ምን ያስፈልጋል? እንዲህ አይነት ውሳኔ ስትወስኑ እንዴት እኔ ማለት እንዴት አልነገርሽኝም? በስልክ ታወራለች እየወጣች። እኔ ደግሞ ያው እህቷ ሕፃኗም ስለምተኛ ሕፃኗን ከምረብሻት የያዛት ትለኝና እንደዛ ነው እንትን የምትለው። ማለት ከተወለደች ጊዜ ጀምሮ ሕፃኗን ሁለታችንም ነው የተፈራረቀን። እሷ ቀን ትይዛታለች ሕፃኗን፣ እኔ ማታ ይዣት ነው ማድረው። የሰው እጅ ለምዳለች ሕፃኗ። ገላዋንም ማጥባት፣ ሰውነቷን ማሸው፣ ምንምለው ጡጦ እየቀቀልኩኝ ምናምን ነው ሕፃኗን እስከ 10 ወር ማለት ነው። በቃ ማለት ያንን የ9 ወሩን ጊዜ ዋጋ ለመክፈል ነው እኔ ገብተዋል። ሕፃኗን በዛ ሁኔታ ለማሳደግ ነው ወርጄ እንትን ያልኩት። ሴቶች ሲወልዱ በኦፕራሲዮንም የሚሰጣቸው ማደንዘዣ አለ። እሱ ወገባቸው ላይ ጉዳት ያመጣል ስለሚባልም ብዙ ሕፃኗን እንድትይዛት አልፈልግም። እኔ ነው የሚይዛት። በተለይ ማታ ላይ ያው ይዛሃት ነው እንትን የምትለው። አልጋ ላይ ካረካት ትነቃለች። የሰው እጅ ለምዳለች እና በዛ ሁኔታ ነው ያ ብዙ ጊዜ እኔ ስለሚይዛት እየወጣች ታወራለች። ስታወራ ግን ምንም እኔ የምሰማው ነገር የለም። ከዛ okay እሺ እንዴት አሰብሽ? ጥሩ ዜና ነው፣ አሪፍ ነው። ቤት ከገዛችልሽ ጥሩ ነው፣ በጣም ጥሩ እህት ነው ያለችሽ ምናምን። ገረመኝ ማለት በዛ ደረጃ እንደዛ ራሱ እንትን ማለት ነው ብዬ አሁን መች ልትሄጂ አሰብሽ? አይ ነገ ወይ ከነገ ወዲያ አለች። ፈጠነ በጣም። አይ መፍጠን አለበት አለችኝ። እሺ አልኳት። ከዛ ያው ሕፃኗን ይዤ እሄዳለሁ፣ አንድ 6 ወር እንቆያለን አለችኝ። ከማን ጋር አልኳት። ከሕፃኗ። እንዴ ወቅቱ ኮቪድ ነው፣ 2012 ላይ ነው። እቺ ልጅ እንገር የሚባል ወተት አላገኘችም። ከቤት ውስጥ ሰው እንዲደርስ አልፈልግም። እኔ ሕፃኗ በዛ ሰዓት ታውቀዋለህ፣ ያ እንግዲህ ጊዜው ከባድ ነው።
የኮቪድ ጊዜ።
ሰዎች አዎ በጣም ስንወጣ ከቤት እኔ ውጭ ወጥቼ ስመጣ ጫማዬን፣ ልብሴን፣ ምኔን አውላልቄ እንትን ውስጥ ከትቼ ሌላ ልብስ ለብሼ ሳኒታይዘር ተቀባብቼ ነው ሕፃኗን የሚይዛት። ምክንያቱም ጉንፋን እንኳን ከያዛቸው አይችሉም የሚባልበት ሁኔታ ነው ስለ ሕፃኗ የምሰማው። ስለዚህ እንዴት ነው አሁን በትራንስፖርት ሕፃኗን ይዘሽ ለመሄድ ያሰብሽው? እሷን እዚህ አድርጊያትና ምን ችግር አለው ቤቱን ተዋውለሽ እንትን ብለሽ ከአንተ ጋር ቀጥዬ ከአንተ ጋር እያለው ይሄንን ቤት እንደማትገዛልኝ እህቴ ነግራኛለች። የኔና አንተ መለያየት ግድ ነው ይሄንን ቤት ለማግኘት አለች። ማለት ለምን አልኳት። አይ ያን ሁሉ ጊዜ አብሮሽ አልነበረም፣ አሁን በምን ምክንያት ነው እንደዚህ እንትን ያለው ምናምን። አይ እንደዛ ከሆነ ታዲያ አሁን ከትዳራችን የሚበልጥ ነገር የለም። ያንን ጊዜ ይቅርታ ጠይቀሽ አብረን ስለዚህ ቢቀርስ እንደዚህ የምትል ከሆነ ቢቀርስ፣ አንደኛ እኔ ከልጄ ጋር ብዙ attachment አለን። ከልጄ ተለይቼ እንደማልኖር ታውቂያለሽ። 6 ወር ሙሉ እንዴት ነው አንቺ እህትሽ የገዛችበት ቤት እሱ መምጣት አይችልም ከተባለ እንዴት ነው እኔ የማገኝሽ? እንዴትስ በዚህ ሁኔታ ፈቀድሽ አንቺ? እንግዲህ እንደዚህ ከመኖር ይሻለናል ምናምን አለች። ይሻለናል፣ እሺ እንደዛ ከሆነ ሕፃኗ አትሄድም አልኩ። እዚህ ነው ለመውለድ እንትን ያለው ዋጋ ከፍ ያለው እችን ሕፃን ልጅ አንቺ ምርጫሽ ነው። ከትዳራችን ቤቱ በልጦ የምትሄጂ ከሆነ ግን ሕፃኗን እዚህ አድርገሽ ሄደሽ ተፈራርመሽ መቆየት ትችያለሽ እዛ የተወሰነ ጊዜ ስላት አይሆንም አለችኝ። ለማዘርም ነገር እኔ በዚህ ምክንያት ማንም ጣልቃ አይገባም፣ እኔ የምወስነው እኔ ነኝ፣ በልጄ ጉዳይ ነኝ አልኳት። ተነጋገርን። ዝም አለች። እሷም ስልክ ታወራለች ምናምን አልገባኝም። ከዛ ከእህትየው ጋር ቫይበር ላይ ስልኳ አለኝና ደወልኩላት እህትየው ጋር ወጥቼ ህይወት እንደዚህ እንደዚህ ተፈጥሯል፣ ምንድን ነው ያለው ነገር ምናምን። አይ እዛ መሄድ አለባት እንደዚህ እንደዚህ ምናምን ምናምን አለች። እንዴ ታዲያ አንቺ ትወስኛለሽ እንዴ በእኛ ህይወት ላይ?
በተለይ በልጄ ጉዳይ ላይ እንዴት ትወስኛለሽ አልኳት። ከዛ አለመግባባት ተፈጠረ ከእሷ ጋር፣ ዘጋች። ተውኩኝ። ማታ መጣሁ። ህፃኗን ይዤ እኔ ነኝ ማድረው፣ ህፃኗን ይዤ እኔ ነኝ ማድረው ብያለሁ። ከዛ ህፃኗን ይዤ ተኝቻለሁ። ልክ የሆነ ሰዓት ላይ ሸለብ ያደርግሃል አይደል? ሌሊት ሙሉ እንግዲህ በየሰዓቱ ነው የምትነቃው። ጡጦ አጠባለሁ። ሌሊቱ ከባድ ጊዜ ነው የማሳልፈውና እንዲህ ይዣት ተኝቻለሁ። ጠዋት ስነሳ የለችም ባለቤቴ፣ የልጄ እናት ማለት ነው። ከዛ የለችም። በቃ ሽንት ቤት ሽንቴን ሸንቼ ተመልሼ ሰራተኛዋን ጠየኳት። የት ሄደች ሚጡ? መጣው ብላ ወጥታለች አለች። ብጠብቅ አትመጣም። ምን ተፈጥሮ ነው? ስልኳ ስደውል ዝግ ነው። አሰብኩኝ ማለት እኔ በፍጹም ምንም ነገር አይምሮ ውስጥ አልመጣም። ምን ሆና ነው የሚል ነገር። ማዘር ብቻዋን ያለችው ቤት፣ father የሚያስተምርበት ስራ ቦታ ነው ያለው እና እሱ እስኪመጣ ጠበቅኩኝ። ማለት እሱንም አጣራልኝ። በጣም አስጨነቀኝ ነገሩና ወደ 6 ሰዓት አካባቢ ላይ ሴቶችና ህጻናት ፖሊስ ቤት መጣ። ከዛ እሷ ከኋላ አለች። ሰው ግር ብሏል፣ የሰፈሩ ሰው ገቡ እያንኳኩ በጣም። ከዛ እኔ መጣሁኝ ልጄን ይዤ፣ የ brother ሚስት መጣች። ትብለጥ ምን ሆና ነው ፖሊሶች ምናምን ሆነው በጣም ደነገጥኩኝ። ማለት ምን ተፈጥሮ ነው? ልጄ በጣም ትልቅ ናት። በ10 ወር ይኸውልህ ጡጦ በየሰዓቱ አላምንም ሳጠባት በቃ እንዲህ እነሱ አይችሉም እስከሚባሉ ድረስ ማለት ነው። ዳይፐር አንድ ሽንቷን እንደዚህ ሳሸና ነው መቀይርላትና በጣም ግብዳ ናት። እና ይዣት ወጣሁ። ስወጣ ሴቶችና ህጻናት ፖሊስ ምናምን ምንድን ነው የሰው ልጅ ወስደ አልሰጥም ብለሃል አለኝ። ምን እያልክ ነው የሰው ልጅ ማለት? እቺ ልጅ እኮ የኔ ልጅ ናት አልኩት። ሌላ ልጅ አለ እዚህ ግቢ አልኩት። አሁን እሱን ፖሊስ ጣቢያ ሄደን ነው የምናወራው ምናምን አለኝ። አስበው ልጅህን ከተወለደች ጊዜ ጀምሮ እናትየውን ጸጉሯን ቅቤ እየቀባ እግሯን እያጠብክ ጡጦ እየቀያየ ማለት እየቀቀልክ የሆነ ጊዜ የተጠቀምኩትን በቃ ማለት ለእኔ የተባለ ነገር የመጣ ነገር ሁሉ ነፍሴን የሰጠኋት ሕፃን ናት። በሌለኝ ሰዓት አምኜ የተቀበልኳት ሕፃን ናት እና ይሄ ሰው ልጅ ወስደ የሚባለው ነገር በጣም ነው ያመመኝ። የምትለው ነገር ይታወቃል አልኩት። እሺ የፍርድ ቤት ወረቀት ማዘዣ ይዘህ አልያዝንም እና ፖሊስ ጣቢያ አልሄድም አልኩት። ያለ ፍርድ ቤት ወረቀት ይዘኸኝ መሄድ አችልም፣ አልሄድም አልኩት። ሴቶችና ቆይ ተረጋግተን እናወራ። ምንድን ነው ተረጋግተን የምናወራው? ምን እያላችሁ ነው ያላችሁት? ሰው ልጁን አያሳድግም ማለት ነው ምናምን ስል ልጆቹ ሴቶችና ህጻናት ምናምን ሲያዩት ህፃኗ እቺ ናት 10 ወር የተባለችዋ የ2 ዓመት ህፃን ነው የምትመስለው። በጣም በእንክብካቤ የተያዘች በጣም በጥሩ ሁኔታ ላይ ያለች ልጅ ናት እንዴ ምናምን ብለው ያለውን ነገር አስረዳዋቸው። ቤት እነ ማዘርም ተከራይ ያለች በእኔ የእንክብካቤ በጣም የሚገረሙ ሰዎች ማለት ምንድን ነው የዚህን ያህል ለሴት ልጅ ሁሉ የሚያስብል አይነት የለም ማለት የእኛ ማህበረሰብ ብዙም እንደዚህ በቃ ቤት ስታበዛ የሆነ እንደዚህ ሚስትህን እንትን አለ አይደል እና በዛ ሁኔታ ያሳደግኳትን ልጅ እንደዚህ ሲል በጣም ገረመ። የሰፈር ሰውም ያውቃል እንግዲህ ይህንን ነገር እና ሰውም መጣ የሰፈር ሰዎች ምናምን ኧረ እሱ ልጁን በስነ ስርዓት እያሳደገ ያለ ሰው ነው ከቤት ሳይወጣ ከእሷ ጋር በዚህ ሁኔታ እያሳደገ በቆርቆሮ እንዴ ምንድን ነው ግፍ ነው ሁሉም እንትን ወንድሜ ሚስትም ሁሉም ማዘር ከምትችለው አቅም በላይ ሆነባት። ማለት በቤቷ ውስጥ እያኖሩ ባሉበት ሁኔታ በዛ ሁኔታ በሚታወቁበት ሀገር ላይ እንዲህ አይነት ታሪክ ሲፈጠር ለእነሱም ከባድ ነው በጣምና ከዛ ሄዱ፣ ደንግጠው ፖሊሶቹ ሄዱ። ሕፃኗ ከኔ ጋር አደረች። በሁለተኛው ቀን የቀበሌ ሊቀመንበርና ፖሊስ ድጋሚ መጣ። የቀበሌ ወረቀት ይዟል። በነዋሪያችን እንደዚህ እንደዚህ ምናምን አላነበብኩትም። ድጋሚ ይህንን ነገር ሊፈጥሩ መጡ። አርብ ዕለት ወደ 10 ሰዓት አካባቢ። አሁን አልኩኝ እነዚህ እናትና አባቴ እየተረበሹ፣ ስለዚህ እነዚህን ሰዎች ወደ ፖሊስ ጣቢያ ይዤ ሄጄ እዛ ማውራት አለብኝ አልኩኝ። ቤቱ መረበሽ የለበትም በእኔ ምክንያት ብዬ ሕፃኗን ለሲስተር ሰጥቼ ሄድኩኝ። ከዛ ሄደን ተቀመጠን። ነገሩ ከጭንቅላቴ በላይ ሆኖብኛል። ከዛ ተጠየቀች። ኢንስፔክተር ኮከብ ትባላለች። ጠየቀችን፣ ማለት ያለ ነገር የተፈጠረ ችግር አለ ወይ? ይበድልሻል ወይ? ምንድን ነው ያደረገሽ ነገር? ምንም ነገር የለም። ምንም ነገር የለም። አዎ። ታዲያ ምንድን ነው? አይ እንደዚህ እንደዚህ ተነጋግረን ነበር፣ እኔ ወደ አርባ ምንጭ ሄዳለሁ ስል እሱ አይሆንም አለኝ። በዚህ ምክንያት ነው ወደዚህ። ታዲያ ተበደልኩ እንደዚህ ሆንኩ ብለሽ አልነበር እንደ እኛን ያሳሳትሽን? በዚህ ሁኔታ አልነበር እንደዚህ ያልሽው? እነ father እነ ማን ነው የወንድሜ ሚስት sister፣ የሰፈር ሰዎች ምናምን ተሰብስበው ሄደዋል ፖሊስ ጣቢያ። ለአንቺ ስለ ህይወትሽ ነገ ህይወትሽ ይህን ልጅ እንደዚህ አድርገሽ ምንድን ነው የምትጠቀሚው ምናምን ብለው እኔ መናገር አልቻልኩም። ከዛ ፖሊሶቹም ተደናገጡ። በመሀል ያለውን ነገር ለማግባባት ሞከሩ። አሁን አልኩኝ አክስትየውም አለች፣ እሷን ተከትላት ነው የመጣችው። ወንድምየው ከአርባ ምንጭ መጥቷል። ከፖሊስ ጣቢያ ውጭ ነው ያለው። ቁጭ ብሎ ያለውን ነገር እንትን ይላል። አሁን ምንድን ነው የምትፈልገው አልኩኝ። አይ አክስቴ ቤት መሆንና እዛ መቀመጥ ነው የምፈልገው አለች። እሺ እኔ እዛ ክፍል ውስጥ አልገባም፣ ትልቁ ቤት አድራለሁ። አንቺና ሕፃኗ ግን አሁን ተመልሳችሁ እዛ ኑሩ። ያለውን ነገርም ካለ በሽማግሌ በውይይት እንፈታለን። በዚህ ሁኔታ ሕፃኗን ይዘሽ የትም ባትሄጂ ደስ ይለኛል። ወቅቱም ኮረና ነው፣ ተረጋግተሽ አስቢ ያልኳት። አይ አንዴ ከቤተሰብ ጋር ተነጋግረናል፣ እኔ ከዚህ በኋላ እዛ ቤት ተመልሼ አልገባም፣ አክስቴ ቤት እሆናለሁ አለች። እንዲህ አክስቷ ቤት እኔ አርባ ምንጭ ሄዳለሁ እያለች ነው። በዚህ ሁኔታ አርባ ምንጭ ሄዳ ሕፃኗን ለማግኘት ማልችልበት ሁኔታ ቢፈጠር ምንድን ነው እህቷ የገዛችላት ቤት ውስጥ መግባት አይችልም እየተባልኩ ነው። ስለዚህ እንዴት ነው በቃ ይሄ ጉዳይ እስኪፈታ ድረስ አክስቷ ቤት ትቀመጥ ተባለ። ከዛ አክስትየውም እኔ ዋስ ሆናለሁ ፈርማለሁ፣ ሕፃኗ ከዚህ ከሄደች እኔ እጠየቃለሁ አለች። ትጠየቂያለሽ? አዎ። እሺ ፈርሚ። ፈረመች። ከዛ ፈረመች። ተነጋገርን። አክስቷ ቤት ሄደች። እኔ ልጠብቀው ማልችለው ነገር ስለተፈጠረ ምንም በቃ ልረጋጋ አልችልም። ቤትም ሲሄድ አስጠላኝ ቤቱ። ከዛ ትልቁ ቤት ገብቼ አደርኩኝ። ሌሊት ሳስብ አደርኩኝ። ማለት አሁን አንቺ ህፃን ህፃን ናት። እዛ አሁን የምትሄድበት ቤት ውስጥ ፍራሽም አልጋ ምንም የለም። ስለዚህ እሷ ራሷን ነጻ ታድርግ፣ ከፈለገች ቤት ተከራይታ የምትኖርበትን፣ ከፈለገች እዛ ክፍል ግቢ ውስጥ አንድ ክፍል አለ፣ እዛ ቤት ውስጥ ያለውን እቃ ወስጄ ልስጣትና እዛ ተረጋግታ ታስብ አልኩኝ። ይሄ ውሳኔ እንዳይቀየር ብዬ 12 ሰዓት ተነስቼ አልጋዬን ፈታተው ፍራሹን ምኑን አዘጋጃጅቼ ነገርኳቸው ለቤት። ይሄ ሁሉ እቃ የተገዛው እንትን ካልን በኋላ ነው። ስለዚህ ሕፃኗን አስቤ የገዛሁት ነው፣ ፍራሹም አልጋውም ነው።
አይዞህ።
እንደዚህ መሆን አልፈልግም፣ ግን አንዳንዴ የማትችለው ባህሪ ያለ ማለት። ከዛ ያው በቃ ሰፈርም አንድ ልጅ ያለ እሱንም ና ተባበረኝ ብዬ አልጋው ምናምን ፈጥሙ ቤተሰብ በቃ ይሄ ልጅ ምን ሊሆን ነው እንደዚህ አይነት ውሳኔ ወሰነው ብለው ተደናገጡ። አይ እኔ ምንም ወስነው ነገር የለም፣ ግን ሕፃኗ በማይሆን ሁኔታ ውስጥ ሆና እኔ እዚህ አልጋ ላይ አላድርም ብዬ ሰጠዋቸው። ማለት ሄጄ ሰጠው። ከዛ በኋላ በሁለተኛው ቀን ራሴን ለማረጋጋት ትንሽ ጊዜ ወሰደብኝ። ስሰማ ወደ አርባ ምንጭ መሄዳቸውን ሰማሁ። አክስትየው በፈረመች ዋስ መሰረት ሄጄ መጠየቅ እችላለሁ። ከዛ ያው ወንድሜም ይሄን ነገር ሰማ። በጣም እንትን አለ።
በምን ያህል ጊዜ ልዩነት ሄደች?
በ2 ቀን።
በ2 ቀን?
አዎ።
ማለት መጀመሪያ የተስማማችሁት
ያ ሁሉ ጭቅጭቅ ከተፈጠረ በኋላ ቢያንስ ማረፍ ይፈልጋል፣ መነጋገር ይፈልጋል።
አክስቷ ጋር
ቤተሰብ ላይ የተፈጠረ ነገር አለ። ገብተዋል። አንተ ይዘህ ልጅ ይዘህ ገብተህ ከእንደገና እነሱ ቤት ላይ የእነሱን ባህሪ በማይገልጽ መልኩ እንደዚህ ሲሆን እና
አክስቷ ጋር 2 ቀን ብቻ ቆይታ ነው ወደ አርባ ምንጭ የተገዛው ቤት ነው ያለው።
2 ቀን ቆይታ
ምንድን ነው ያለው? አርባ ምንጭ
ኮንዶሚኒየም ገዝታላታለች እና ተነስተው ሄዱ። ስሰማ ሄደዋል። ከዛ ከእንደገና ህግ ቦታ ሄደ ተከራክረ እሷን አስመጥተ ህፃኗን በዛ በኮቪድ ወቅት ውስጥ አንገላተ ረጅም እንትን ውስጥ መሄድ አልፈለኩም። ማለት ሁለተኛ የህግ ጉዳይ ውስጥ ስትገባ የእሷን process እግድ ሊኖረውም ይችላል። ማለት አሁን process ኡ ከተጀመረ በኋላ ነው የተወለደችው እቺ ህፃን። እሷ እንደምትነግረኝ ደግሞ ከሆነ process ኡ ሚስት ባል ካገባች እንደማይሳካ፣ ባል ካገባች እንደማይሳካ፣ ልጅ መውለዷም እንትን ካለ ጉዳዩ ኢሚግሬሽን ከደረሰ እንደሚስተጓጎል አይነት ነገር ነው የምትነግረኝ በፊትና ብዙ ችግር አለው። ያው ስለዚህ ያለኝ አማራጭ ከዛ አሰልቺ መፋተግ ውስጥ መውጣትና እሷን ቀስ እያልኩ በስልክ ለመመለስ አሰብኩኝ። ማለት በቃ ቀስ እያልኩ እያረጋጋው ሄዳ ሄዳ እሷም ለህፃኗ አባት ያስፈልጋታል ብላም ስለምታምን ህፃኗን የምትወዳት ከሆነም እቺ ህፃን አባት ማግኘት አለባት ብላ ስለምታምንም ትመጣለች የሚል አይነት ግምት ውስጥ ስለወሰድኩኝ ወደ ህግ ጉዳዩን መውሰድ አልፈለኩም። ከዛ ተውኩኝ። ከሄደች ከስንት ወር በኋላ ደወለችልኝ። ማውራት ጀመረን በስልክ። ከዛ ያው ማለት እንዴት እንደዚህ አይነት ውሳኔ ወሰንሽ? ለምን እንደዚህ ያደረግሽ? በቃ በአካል መግባባት ያልቻልን በስልክ ደግሞ ከባድ ነው የሚሆነው። ሌላ ታሪክ ውስጥ ትገባብኝና ወይ መሳደብ ወይ የሆነ ነገር ስትጀምር ያው ትዘጋለህ። ማለት እልህ ሲሆን በቃ ወንድ ነህ ከሴት ጋር አትሰዳደብ አይደል? ማለት እንደዚህ ይሁን ምናምን አትላትም። ስልኩን ዘጋለሁ። ተረጋግቼ ስደውል ብዙ ጊዜ black list ውስጥ ነው የምታስገባኝ። ስትፈልግ ነው የምትደውለው እሷ። አሁን እነሱ ቤት መጥተዋል፣ እኔ ጋር መጥተዋል። እነሱ ወንድምና የወንድሜ ሚስት። ስለዚህ አይመቸኝም፣ እነሱ በሌሉ ሰዓት ነው ብዙ ጊዜ እኔ ጋር ነው የሚያሳልፉት ምናምን ትለኛለች። እና ብቻዋን እንደምትኖር ኮንዶሚኒየም እንደተገዛላት ምናምን ነው። ፎቶም የምትልክልኝ ፎቶዎች አሉ፣ ስልኬ ላይ አለ፣ አሳይሃለሁ። እስቲ ህፃኗን ያው ህፃኗ ከሄደች ጀምሮ መናገር አትችልም። ያው ገና ናት ህፃኗ እና ከአንድ ዓመት ጀምሮ ያለውን ፎቶቿን ትልክልኛለች። ልደቷን አክብራለች በዚህ በዚህ ቀን እንደዚህ አልፎ አልፎ ማለት እየተደዋወለን በዛ ሁኔታ እንትን እንላለን። እግዚአብሔር ምስክሬ ነው። አንድ ቀን ግን ሕፃኗን ሳላስብ ውዬ አላውቅም። ከተለያየን እንግዲህ አምስተኛ ዓመታችን እየመጣ ነው። እስካሁን ድረስ ነው የምልህ። እዛ አንዳንዴ እዛ መጥቼ እስቲ በድብቅ እንገናኝ ስላት የእኔና አንተ መገናኘት ከታወቀ የውጭ የሚሄድበትን process እሱን ነው የምታቆምብኝ እህቴ። የተገዛውን ቤት ምኖረውም እንግዲህ በእነሱ ነው። ምን አድርጊ ነው የምትለኝ ምናምን ትለኛለች። ስለዚህ ይህን ሁሉ ነገር መረበሽ ነው ለእኔ ማለት ሕፃኗ ከተመቻት የምትልክልኝ ፎቶዎች ጥሩ ሁኔታ ላይ እንዳለች ነው። ፎቶዋንም ማሳየት ይችላሉ። እስቲ ልቻለው እኔ ህመሙን ልቻለው ልጅ ሳታገኝ የምትኖርበትን ማለት ነው በሚል ነገሮችን አሳልፋለሁ። ማለት ከነገ ዛሬ ይስተካከላል። ሕፃኗም ያው ህጉ የሚለውም እስከ 5 ዓመት ሕፃን እናቷ ጋር ትሁን ነው ምናምን ብቻ ታስፈልጋታለች። እሷ እኔም አስፈልጋታለሁ አምናለሁ። በመሀልም ደውላልኝ ከወንድሟ ጋር ጥሩ እንዳልሆነች ከእህቷ ጋር እንዳጋጫትና ከወንድሙ ሚስት ጋርም እንደተጋጨች እና ይሄን ደግሞ እኔ ከአንተ ጋር መምጣት አንተ መምጣትህን ከሰማ ደግሞ የባሰ ነው ነገሮችን የሚያበለሻሽብኝ ትለኛለች። እሱ ሚስት አለው። ከሚስቱ ጋርም በፊት እናወራ ነበር በስልክ ከወንድምየው ጋርም እኔ ጋር ባለች ሰዓት ማለት ነው። ሚስቱ ሳውራት መልካም ነገር የወንድምየው ሚስት ማለት ነው መልካም ነገር ስላላት ብዙ ጊዜ እሷ ጋር ነው የምደውለው እና በዚህ ሁኔታ ካዩ እኔ ያለው ነገር ይስተጓጎሉብኛል። ስለዚህ አይሆንም ነው የምትለኝ። እና
ምንድን ነው የእናንተ ስምምነት? አሁን እኔ እስኪ ይህን መልስልኝ። እቺ ልጅ ተወለደች። በቃ አሁን እስቲ እንግዲህ ከመወለዷ በፊት የነበረውን ነገር እንተወው እናስቀምጠው። ምክንያቱም ተለያይታችሁ ነበር፣ የሆኑ ብዙ ነገሮች ነበሩ፣ whatever። ከዛ በኋላ ግን ተወለደች። ተወልዳ ግን 10 ወር አብራችሁ ነበራችሁ። ልጅቷን አንተም እንግዲህ እንደው ያለፈውን በደሌንም ልካስ ብለህ ብዬ አልከኝ፣ እየኖርን ነበር። So ሄደች፣ አክስቷ ጋር ሄደች፣ ከዛ አርባ ምንጭ ሄደች። የትም ልትሄድ ትችላለች። የኔ ጥያቄ ምንድን ነው ስምምነታችሁ? አሁን አንተና እሷ ምንድን ናችሁ ማለት አሁን ሰው ለምሳሌ relationship ውስጥ ያለ ሰው ወይም marriage ውስጥ ያለ ሰው እኮ ተነጋግሮ በስራ ጉዳይ ለምሳሌ አሁን ወንድ ልጅ ክፍለ ሀገር ይሄዳል እኮ ስራ ለ6 ወር ስራ ሊሄድ ይችላል፣ ለአመትም ሊሄድ ይችላል። የመርከብ ሹፌሮች 6 ወር ምናምን ቆይቶ ይመጡ የለም እንዴ? ግን ቤተሰባቸው በጉጉት ይጠብቃቸዋል።
ልክ ነው።
በቃ ገባህ አይደለ? የዚያ ቤተሰብ አካል ስለሆኑ ማለት ነው። ያንተና የእሷ ስምምነት ምንድን ነው? አንተ ቤተሰቦች ቤት ስትቀር እሷ ልጃችንን ይዛ ሄደች ስትለኝ ስምምነታችሁ ምንድን ነው? የራስክን ህይወት ኑር፣ እኔም የራሴን ህይወት እኖራለሁ ነው? የአሜሪካ process እስኪሳካልኝ ድረስ አትንካይ፣ አትድረስብኝ፣ አትምጣብኝ ነው? አሁን ስለ እኔ ግልጽ ስላልሆነልኝ ነው። ምክንያቱም አንድ ነገር እኔ አሁን ልነግር የምችለው ነገር ለምሳሌ አሁን እንደዚህ እያለቀስክ እንደዚህ እያዘንክ አሁን ብዙ ብዙ ሰው ምን እንደሚል ታውቃለህ? እንዴ ሰው እንኳን ከዲላ ነው ያልከኛ፣ ከዲላ አርባ ምንጭ እንኳን ከዲላ አርባ ምንጭ ይቅርና ከየትም የት ይኬዳል ሰው ልጁን ከፈለገ ከናፈቀ ይላል። ትክክለኛ ጥያቄ ነው።
አዎ።
ገባህ አይደለ? So ስምምነታችሁ ምንድን ነው? አሁን ስለ አሜሪካ process ነው ጉዳያችሁ? እኔ ሄጄ አንተን ወስዳለሁ ልጄንም ወስዳለሁ ነው ስምምነታችሁ? አይ በቃ አንተ አግባና ኑር፣ እኔ ደግሞ process ሲሳካልኝ ምንድን ነው ስምምነታችሁ? ምን አስችሎ ነው አንተ እዛ ጋ ቁጭ ያልከው? አሁን በቃ እንደው ልጄ ደህና ስለሆነች ብቻ ብለህ ነው ወይስ ምንድን ነው?
የእሷ ቤተሰቦች ናቸው process የሚያደርጉላት። አነሰን በዛም ቤትም ገዝተውላታል። ኑሯን በእሷ እየኖረች ነው በእህትየው።
ስለዚህ አንተና እሷ ምን ተስማማችሁ?
እኔ እሷ ጋር ከሄድኩኝ ይሄ ነገር ይቋረጣል ነው ይበላሻል ነው ማለት
Process
የልጄ እናት ናት። እነሱ ደግሞ ይሄንን የሚያደርጉ ከሆነ 10 ዓመት የናፈቀችው ነገር ይቋረጥባታል። የኔ እምነት ነው የምልህ። እኔ አሁን ሰው እንዴትም ይገምት ምንም ይበል፣ ያው የሚረዳኝ ሊረዳኝ ይችላል። እኔ ግን የማምንበትን ነው የምናገረው።
በቃ እኔ እሱን ነው የጠየኩህ። የልብህን ልብህ ምን ይልህ ነበር?
እኔ ማምነውን ነው የምናገረው። ማለት የእነሱን ህይወት የምበጠብጥ ከሆነ እኔ ሀዘኑን ልቻለውና ልጄን ከ5 ዓመት በኋላ የትም እሷም ስትሄድ ቢሆን ለእኔ ስታይ ነው የምትሄደው። ስለዚህ ያን ያገኛታለሁ የሚል እቅድ አለኝ።
ተረድቻለሁ። ይሄ ነበር የኔ ጥያቄ።
አዎ፣ እቅድ አለኝ።
ምክንያቱም ሰው ቅርብም ስለሆነ አሁን ገብተዋል።
ለመሄድ እቅድ አለኝ። ቅርብ ነው፣
ከዲላ አርባ ምንጭ ሄዶ ለምን ልጁን አያይም ብሎ እኔም እጠይቃለሁ። እንኳን እኔ አሁን እኔ ራሴ እጠይቃለሁ።
ትጠይቃለህ። ማንም ሰው ይጠይቃል።
አዎ፣ አንደኛው እሱ ነው።
ማንም ሰው
ሁለተኛው
የልጄ አሁን የልጄ እናት ሳትሆን አሁን ያገባኋት አብራኝ የምትኖረው ሚስቴም ጠይቃኛለች።
ስለዚህ በየልደት እንግዲህ ስታከብርም ምንም ፎቶም ይላክላል። ስታይ ደግሞ እንዳልከኝ ምቾት ላይ ናት። So ያንን መረበሽ አልፈለግክም።
Even ልላክልሽ እንኳን ገንዘብ ስላት፣ ገንዘብ እንኳን ለመላክ ስፈልግ ምን እንደምትለኝ ታውቃለህ?
ከዛን ጊዜ ጀምሮ
በደንብ የተዘጋጁበት ጉዳይ ነው ይሄ ጉዳይ። ለምንድን ነው እኔ ሄጄ እሷን ህፃኗን የማገኝ ከሆነ፣ ብር ምልክ ከሆነ ነገ ፍርድ ቤት ላይ ብርም እየላኩ ነው፣ ልጄንም እየተንከባከብኩ ነው፣ መጥቼም እየጎበኘው ነው ብዬ ስለምናገር በፍርድ ቤት ላይ መብት ያገኛል። ስለዚህ ወደፊት በምንከራከር ሰዓት፣ አሁን ላይ ገባኝን ነው ምልህ፣ በምንከራከር ሰዓት እነዚህን ተጨባጭ ምክንያቶች እናቀርብና እሱን ከህፃኗ ህይወት ውስጥ እናወጣለን የሚል ጉዳይ ነው። ከመጀመሪያው ጀምሮ መንገዳቸውን አስተካክለው ነው እኔ ጋ የመጡት። አሁን ላይ የተረዳሁት ግን አሁን ነው፣ ከረፈደ በኋላ ማለት አልረፈደም ነገሩን ነው ምልህ። በዚች ህፃን ውስጥ ምንም አይነት ሮል እንዳይኖረኝ ምክንያት የፈጠረችው ፍርድ ቤት ላይ ነገ ልጄን እየጎበኘው ነው፣ ልጄን ያለው ልካለው ብለህ transaction እንትን ምንድን ነው ባንክ statement አምጥተህ ፍርድ ቤት ላይ ታቀርባለህ አይደል? ያ እንዳይኖር ስሌቷ ነው እኔ እኮ የሚገርመኝ። አሁንም ልላክ እንዴ በምንም ነገር ከአንተ ጋር ንክኪ ካለኝ ይሄ ነገር እንዲህ ይሆናል ነው የምትለኝ። እና አታስብም ወይ ለእኔ ይሄ ሁሉ ዓመት የታገልኩበት ነገር ቢቀርስ አንተ ምንድን ነው የምትደሰተው? ምንድን ነው የሚያስደስትህ? ትለኛለች። እና እሺ አንቺ ከተመቸሽ እሺ፣ ያው ልጅህ ምቾት ላይ ነው ያለችው፣ ጥሩ ነገር ነው ያለችው። ምቾት እኮ በገንዘብና በእንትን ብቻ አይደለም። እቺ ህፃን አባቷ ማግኘት ትፈልጋለች። አነሰም በዛም ስራ ይኑርኝ ይኑርኝም የአባት ፍቅር ያስፈልጋታል። ስለዚህ እኔም የአባትነት ግዴታ ያለው ትንሽ ጊዜ ታገሰኝ ትለኛለች። ትንሽ ጊዜ እንደውም የዛሬ 2 ዓመት process ኡ ተሳክቶ እንዳለቀ ከዚህ በኋላ እኔ ብቻ መውጣት ብቻ እንደሆነ ነግራኝ ነበር። Okay፣ ስለዚህ እቺን ታገሰኝ በቃ ያው አንተ ጋር የምሄደው ያኔ በደንብ ታገኛታለህ። እቺን ጊዜ ናፍቅ ነበረ ከሆነ እድሜ በኋላ ምናምን። ከዛ ያው የዛሬ አመት 5ኛ ወር ላይ ለእኔ ሳትነግረኝ መሄዷን ሰማሁ።
ወደ አሜሪካ ነገር። በነገራችን ላይ ልጅቷ በማን ስም ነው የምትጠራው?
በአባቷ በአያቷ ስም፣ በእኔ ስም አይደለም።
በአንተ ስም አይደለም። ክትባት እኔ ጋር ነበረች ብለኸኝ ነበር እስከ 9 ወር ምናምን ክትባት ላይ ያው ስም ይጻፋል። እዛ ላይ የማን ስም ነው ያለው?
ስትወለድ ዝም ብሎ ህጻናት ሲወለዱ baby ምናምን ተብሎ ይጻፋል። እንደዛ ተብሎ ነው።
የልደት ሰርቲፊኬት አላወጣም?
አሁን የልደት ሰርቲፊኬት አለ፣ አውጥቻለሁ።
መቼ ነው ያወጣው?
አለ በዚህ አመት ውስጥ ምናምን።
ካለፈ በኋላ ማለት ነው። ስለዚህ 10 ወር ክትባቷንም እስክትጨርስ ድረስ ያንተ ስም የለበትም።
የለበትም። አዎ።
በነገራችን ላይ የሆነን ሰው ህይወት ለመቀየር ለማስተካከል በተለይ በህይወታችን ውስጥ ያለን ሰው በተለይ ለሱ ምቾት ስንል እሱ የሆነ ነገር እንዳይጎልበት ስንል የምንከፍለው መስዋዕትነት ይኖራል። እኔ ያን እረዳሃለሁ። እንደ ወንድ አሁን ቅድም ያልካቸው ነገሮች አሉ ትክክል ሊሆኑ ይችላሉ ብዬ የማስባቸው። በቃ የእሷ ህይወት የሚስተካከልላት ከሆነ እኔ ልጄን በኋላ አምጣ ትሰጠኛለች፣ ስለዚህ እስከዛ ድረስ ለምን ረብሻታለሁ፣ ለምን በጠብጣታለሁ ሊያስኬድ ይችላል በአንድ በኩል። በአንድ በኩል ደግሞ አይ የፈለገ ነገር ቢሆን ለምን ሀሳቧን አላስቀይራትም፣ ለምን አብረን አንኖርም፣ ለምን የተሻለ ሰው አልሆንም ደግሞ በሌላ በኩል ያስኬዳል። So point ኡ አንተ ይህን ተስፋ በምታደርግበት ጊዜ ትመጣለች ልጄንም አገኛለሁ ብለህ ተስፋ በምታደርግበት ጊዜ እሷ መሄዷን ሰማሁ ነው። መቼ ነው የሄደችው? መች ሰማህ አንተ?
እኔ አምስተኛ ወር ላይ 2016 አዎ ሰማሁ።
ባለፈው ዓመት ማለት ነው።
ልክ ስሰማ በጣም ነው ደስ ያለኝ በመሄዷ በመሳካቱ ጉዳዩ በመሳካቱ። ከዛ ግን ቀጥሎ የመጣው ጥያቄ ምንድነው? ልጄስ ነው። ልጄ ማን ጋ ነው ያለችው ነው። አሁን እሱን ለማረጋገጥ መንቀሳቀስ ጀመርኩ ማለት ነው። ከዛ እሱ ራሱ የነገረኝን ሰው ልጄ ማን ጋ ናት፣ ልጅህንም ይዛ ሄዳለች አለኝ። እንዴት ይሆናል process ኡ? አንድ ላይ አይደለም የተጀመረው። እስኪ ለማንኛውም ላረጋግጥ፣ ከሄደችም ጥሩ ነው። ከኔ ጋር ሳትገናኝ በመሄዷ ባዝንም አንድ የሆነ ነገር ነው፣ ራሴን ለመቀበል ዝግጁ ታደርጋለህ፣ ግን እንትን ውስጥ ትገባለህ። ከዛ ምንድን ነው ያደረግኩት? ለማረጋገጥ እድሉ ያለኝ ማን ነው? አክስቷ ናት፣ ዲላ ያለችው አክስቴ። ስለዚህ ለቤተሰብ ነገርኩኝ፣ ትብለጥ እንደዚህ እንደዚህ ሄዳለች። እርግጠኛ ነህ? በምን እርግጠኛ ሆንክ? Okay አክስቷን መጠየቅ አለብን። ከዛ ያው ብሩክ የሚባለው የአክስቷ ልጅ የጓደኞቼም ጓደኛ ስለሆነ እስቲ ጠይቁት፣ በምንድን ነው ያወቅኸው? እሱ ነው ያስነገረው። ፌስቡክ ላይ ግባና ያት post አድርገዋል ፎቶ እዛ ስትቀበላት ምናምን። ስገባ እዚህ ያለችው ዲላ ያለችው አክስት የእሷ ልጅ አለ ውጭ የሚኖር፣ እሱ የኔ የልጄ እናት እና እህትየው ሆነው post አድርገዋል። ልጄ የለችም እዛ መሀል ውስጥ። ስለዚህ ልጄ ብትኖር እዚህ ፎቶ ውስጥ አትለያትም። ስለዚህ ልጄን ማግኘት አለብኝ አልኩና ለቤተሰብ ነገርኩኝ። ሽማግሌ ምናምን ይዘን አክስትየው ቤት ሄድን። ማለት እሷን ለመጠየቅ እንደ እውነቱ ከሆነ ልጄን ለማግኘት ነው እንጂ በመሀላችን የሚያስታርቅ ሽማግሌም ስላልነበረ፣ አክስትየውም በዛ ሰዓት ተሳታፊ ስለነበረች፣ ፖሊስ ይዞም ሲመጣ ስለነበረች እሷ ላይ ጥሩ ማለት እንትን አልነበረኝም። ስለዚህ በሽማግሌ ነው already ከሴትዮዋም ጋር መነጋገር መንገድ ላይም ስንገናኝ አንነጋገርም። ስለዚህ ሽማግሌ ያስፈልጋል ብዬ ያሰብኳቸው የወንድሜን ሚስት፣ አባቴን እና አንድ አብሮን ብዙ ዓመት እንደ ቤተሰብ እንትን ያለ ሰው አለ። እሱንም ይዤ ከእህቶቼ ጋር ሄድን፣ አክስትየው ቤት ሄድን። ሰላም እንዴት ነሽ? አለን እግዚአብሔር ይመስገን፣ ተጠፋፋን ብዙ ዓመት ሆነን ምናምን ምናምን ብለን ምን እንዴት መጣችሁ ምናምን፣ አይ እንደዚህ እንደዚህ እኮ ሰማሁ ልጅሽ የልጄ እናት ወደ ውጭ እንደሄደች ነገረን እና የእሷ መሳካት ጥሩ ነው፣ እግዚአብሔር እንኳን አሳካላት። ግን አሁን እኔ ዋና የመጣሁበት ምክንያት ልጄ የት ናት የሚለው ነው። አንቺም እንደ ዘመድ እንደ አክስት የምታውቂያቸው ሰዎች ልጅሽም እዛ ሀገር ስለሚኖር አብረው አንድ state ስለሆኑ እሱም ያውቃል እና እስቲ ይጠይቃቸው፣ ሌላም ዘመድ ይኖራል፣ እስቲ ጠይቁልኝ ምናምን አልኩኝ። በፍጹም እኔ ከእነሱ ጋር አልገናኝም፣ አጣልታኝ ከቤተሰቦቿ ጋር ከእህቴ ጋር አጣልታኝ፣ እህቴም የባለቤቴን ለቅሶም አልመጣችም፣ እሷ ያደረገችኝ ስራማ ምናምን ምናምን አለች። አይ already እኮ ትገናኛላችሁ፣ ፌስቡክ ላይ ሳይ የአንቺ ልጅ ከነሱ ጋር ይገናኛል። ስለዚህ እስቲ ልጅሽን እስቲ ጠይቂ። እኔ ስልኩም የለኝም በምን እንዴ አይደውልልሽም ልጅሽ አይደል ያው የሚሉ ጥያቄዎች አነሱላት። ይደውላል ግን አሁን እኔ መደወል እንዴት እንደሚነካም እንዴት እንደሚደወልም አላቅም ምናምን አለች። ከዛ ብዙ ክርክር ተጀመረ። ዋስትና ፈርመሻል፣ ሕፃኗን በሚፈልግ ሰዓት ላቀርብ ብለሽ ያኔውኑ እኔ መክሰስ እችላለሁ። አንቺን በዛ ጉዳይ ውስጥ ከማደርግ እንደ ቤተሰብም ወደ ክስ ከሚሄድ ብዬ የሁሉ ዓመት ቆይቻለሁ። አሁን ግን ወደ ኋላ ብዬ የምተውበት ምክንያት የለም። ስለዚህ በዛ ዋስ መሰረት በፖሊስ ከምትጠየቂ ለምን እንደ ቤተሰብ ተነጋግረን ይህን ጉዳይ እንትን አንልም ተባለ። እኔ በፍጹም ሞቼ ይገኛሉ አለች። ያለኝ አማራጭ ነገሩ ከሚሰፋ ወንድምየው ጋር ልጇ ጋር መደወል ነው። እዚህ ያለው ልጇ ማለት ነው። ተደወለለት። ከዛ ያለውን ነገር ነገርኩት። የት ናችሁ እናንተ? እናተ ቤት ነን። እሺ እኔ ሐዋሳ ነኝ እመጣለሁ፣ እስከ 8 ሰዓት ደርሳለሁ አለ። አሁን ወደ ቤት ሂዱ፣ 8 ሰዓት ላይ ስመጣ ትመጣላችሁ። መጣ፣ ተነጋገርን። ያ ወንድምህ እዛ ከነሱ ጋር ይገናኛል። በዚህ መንገድ እስቲ ብንገናኝ ጥሩ ነው፣ ልጄ ያለችበትን ነገር ልወቅ ምናምን አልኩኝ። ከዛ በኋላ እሺ ስልኩን እሰጥሃለሁ ታወራዋለህ እሱን አለኝ። ስልኩን ሰጠኝ። እኔም ግን መርዳት በሚችልበት መንገድ እሷ ዋስ ሆናለች መሆን አልነበረባትም፣ ግን እኔ መርዳት በሚችልበት መንገድ እረዳሃለሁ፣ ችግር የለም አለኝ። እሺ ያለን ያለበትን እንትን አሳየኝ ምናምን ብለን ተቀጣጠርን። ከዛ ስልክ text አረኩለት ለወንድምየው፣ ለእህትየውም ውጭ ላለችውም ያለኝ አድራሻ የነሱ ነው። ስሟን ፌስቡክ ላይ አግኝቻለሁ ብያለሁ። Voice message አረኩላት። እባክሽ እንዴት ነሽ? ደህና ነሽ? የእህትሽ ጉዳይ ተሳክቶ ወደ ውጭ መሄዷን ሰምቻለሁ። በጣም ደስ ብሎኛል። እስቲ አንዳንድ የምናወራቸው ነገሮች አሉ ደውይልኝ ብዬ ስልኬን ከስር ጽፌ voice ላኩላት። በነጋታው እኔ ጠዋት ተነስቼ ስፖርት ሩጫ ወጥቼ ስመለስ ስልክ ተደውሏል ተባልኩ ከውጭ። ሳይ የውጭ ስልክ ነው። Save አረኩትና በቴሌግራም ደወልኩ። ተገናኘን። እንዴት ነው ሰላም ነው? አንተ ስንት ዓመት ጠፍተህ መጣህ አይደል ምናምን ምናምን። አዎ ያው እንግዲህ የልጅ ነገር አለ አይደል በመሀላችን፣ እኛም እኮ መነጋገር ሳንችል አዎ ለነገሩ ምናምን ምናምን አለች። አወራን፣ ከእሷ ጋር ተነጋገርን። እንዴት ነው ተሳካላት? በጣም ደስ ብሎኛል ምናምን። እሺ አሁን ያው ዋና የደወልኩበት ምክንያት ልጄን ማየት ፈልጋለሁ እና ልጄን እስቲ እንዳይ የት ነው ያለችው? ያው እሷ ሕፃኗ ያለችው አርባ ምንጭ ነው እና እሱን ተነጋግረን ነው የምንወስነው አለች። ያው ህይወት መነጋገር ያስፈልጋል። ለአባቱ አይደለው ምን ችግር አለው? ሊያት ሕፃኗን ሊያት ያለችበትን ሁኔታ እስቲ ሊያት ናፍቃኛለች። የሁሉ አመት ነው። ከዚህ በኋላ እንግዲህ እኔም በቅርብ ያለሁት እኔ ነኝ ለሕፃኗ። ስለዚህ እስቲ ሊያት ምናምን እሱን ተነጋግረን ነው ወይም እኔ ስመጣ ነው አለችኝ። ከ3 ወር በኋላ ነው ይመጣሉ። እንዴ እስከዛስ አልኳት። እስከዛ ስላት አይ እንደዛ ከሆነ አይቻልም። እኔ እንዴ አሁን አንቺ ለሕፃኗ አክስት ነሽ፣ እኔ አባት ነኝ፣ እየከለከልሽኝ ነው። በእርግጥ ብዙ አመት እንደው እግዚአብሔር ይስጥሽ ብዙ ነገር አድርገሻል። በልጄ ሕይወት ውስጥ በአንድም በሌላም መልኩ ጥሩ አስተዋጽኦ አለሽ። እኔ በጣም ማከብርሽ እህቴ ነሽ። አልጋፋሽም ብዙም እንደ እህት ሰማሻለሁ፣ አከብርሻለሁ፣ የምትይውን ነገር ሰማሻለሁ። ግን ልጄን ደግሞ ለማየት ባትከለክይኝ ደስ ይለኛል። ልያት አይሆንም። ከዛ አለመግባባት እየተፈጠረ መጣ። እኔ ከቤት ውስጥ ሌላ አካል የለም ወይ ማውራት የምችለው ምናምን አለች።
ጉዳዩ እኮ ቀጥታ እኔን የሚመለከት ነው። ማነው አሁን በዚህ ጉዳይ የሚያወራሽ? ያው እናውራ ካልሽ እሺ፣ እነ ሲስተር ምናምን አሉ፣ ስልካቸውን ልክልሻለሁ፣ አውሪ ከእነሱ ጋር ተባለ። አወሩ። ከዛ ከወንድምየው ጋርም ያ የዚች አክስትየው ዲላ ያለችው አክስት የእሷም ልጅ ደወለልኝ። ከእሱ ጋር ማውራት ጀመር። ነገርኩት፣ ያው እናትህ ናት ዋስትና ወስዳ እንደዚህ እንደዚህ ነው እና አሁን እኔ በዚህ መሰረት ሄጄ ፖሊስ ጣቢያ እሷን ወረቀት አስወጥቼ በዚህ እድሜዋ ምናምን እንትን ማለት አልፈልግም። ስለዚህ እዛ ያለውን ጉዳይ ተነጋገርና ልጄን ወይም ማይበት ወይም ማመጣበትን ምክንያት ፍጠር አልኩት። አይ እናቴን ከዚህ ጉዳይ ውስጥ አውጣት እናንተ ይሄንን ጉዳይ ፈጥና አስተካክል፣ እነሱ ሌላ ሌላ ነገር እያሰቡ ነው አለኝ ልጁ ወንድምየው። ስለዚህ መፍጠን አለብህ አለኝ። ማለት ምን ሊያደርጉ አልኩት። በቃ መፍጠን አለብህ፣ እናቴን ከዚህ ውስጥ ካወጣ እኔም እኛም እንረዳሃለን፣ ስለዚህ ፍጠን አለኝ። ምንድን ነው በጣም ተወዛገብኩኝ። ፍጠን ማለቱ ምንድን ነው? ከዛ ምንም ማድረግ አልቻልኩም። ማለት ህግ የሚያውቀው ሴትዮዋ እዚህ ማለት ከዲላ ህፃኗ መነሳት ዲላ ላይ ነው መክሰስ የሚችለው። አጎትየውን ቀጥታ እንደዚህ ነው ብዬ እዛ ጋር የማመለክተው ነገር የለም። ስለዚህ ቀጥታ ያለኝ ነገር ምንድን ነው? ፖሊስ ጣቢያ ዲላ ፖሊስ ጣቢያ መሄድ ነው። ከዛ በፊት አናግሬያቸዋለሁ። ወንድምየውንም ስልክ ተልኮልኝ እኔ እናቷ ነው ሰታኝ የሄደችው፣ እኔ ማገናኘት አልችልም፣ ትጠይቀኛለች።
ማን ነው
ወንድምየው? መገናኘት እንትን አትልም፣ እሷ ስትመጣ ነው የሚሆነው። እኔ መስጠት አልችልም፣ ማገናኘትም አልችልም አለ።
አሁን ህፃኗ አለችበት የሚባለው ነው።
አዎ።
አሁን ፍርድ ቤት ላይ ሞግዚት የሆነው ነው።
አዎ አዎ። ከዛ ሲለኝ ኧረ እባካችሁ በዚች ህይወት ላይ በዚች ህፃን ልጅ ላይ እኮ ሁለታችንም መብት አለን። እኔ አባቷ ነኝ። ምንድን ነው አደርጋታለሁ የሚባለው? ምንድን ነው ላደርጋት የምችለው? ከዛ ከእሱ ጋር እንትን አለ መግባባት ሲፈጠር የእሱ የወንድምየው ሚስት ጋርም ደወልኩኝ፣ እሷ ጋርም ደወልኩኝ፣ አወራን። ይኸውልሽ እንደዚህ እንደዚህ ነበር ያለንን ህይወት ታውቂያለሽ፣ አንቺ ጥሩ ነገር ታስቢያለሽ ብዬ አስባለሁ እና እስቲ ያለውን ችግር ፈተሽ ቢያንስ ህፃኗን የማገኝበት መንገድ እንዲፈታ አድርጊ ስላት እሺ እናወራለን ከእሱ ጋር አለች። አወሩ። በህግ ካልሆነ አልሰጠውም አለኝ አለች ደውላ። ግን እኔ ቀስ ብዬ ሰራተኛዋ ስትወጣ አገናኝሃለሁ ብላኝ በስልክ አገናኘች ከህፃኗ ጋር። ህፃኗን አወራኋት። ስምሽ ማን ነው አልኳት። አቤኔዘር መለሰ ስንታ እንደዚህ እንደዚህ ምናምን አወራን። አባትሽ ነኝም ምንም አላልኳትም። ህፃኗ ላይ ሌላ መረበሽም ሊፈጠር ይችላል ብዬ ስላሰብኩ ማለት ነው። ከዛ አወራን። ያው ህፃኗ ስለሄደች ነው ስላሳዘንከኝ ነው በዚህ በዚህ መልኩ ምናምን አለች። እቺን ጊዜ ጊዜ መግዣ እያደረጓት ነው፣ ጊዜ እየገዙባት ማለት እዛ ያለውን ለካ process እየጀመረ ነው እሱ ራሱ አመልካች ሆኖ ሞግዚትነት ለመውሰድ ማለት ነው። እሷም አልሰጠችውም። ስትሄድም በፍርድ ቤት ሰጥተው አይደለም ሄደችው። ከዛ በኋላ ያለኝ አማራጭ ፍጠን ያለው ነገር ጭንቅላቴ ውስጥ አለ። ዲላ ፖሊስ ጣቢያ ሄድኩኝ። ከተማ ፖሊስ ጣቢያ የእጄ ኢንስፔክተር ኮከብን አናገርኳት። ከዚህ ዓመት በፊት እንዲህ እንዲህ እንደተፈጠረ ትዝ ይለኛል። ይኸው አሁን ልጄ እናትየው ወደ ውጭ ወጥታ ልጄን ማግኘት አልቻልኩም። ስለዚህ አክስትየው ዋስ ሆና እንዴ ታዲያ እሷን እንጠራታለን አለች። ወደ ወረቀት ማዘዣ ወረቀት ጻፈችልኝ። እሱን ወረቀት ይዤ ነገርኩት ለልጁ። እዚህ ጉዳይ ውስጥ መግባት ሳልፈልግ እየገባው ነው። ይቅርታ እናትህን በዚህ መንገድ ማስወሰድ አልፈልግም ነበር፣ ግን ልጄን ለማግኘት ይሄን አማራጭ መጠቀም ግዴታዬ ነው አልኩት። ብዙ ነገሮች አልፍ ያለው ተዘናግቼም ቢሆን ምንም ከዚህ በኋላ ግን የምዘናጋበት መንገድ የለም አልኩኝና አክስትየውን መጥሪያ ይዤ አንድ ሴት ፖሊስ ይዘን ሄድን። መጣ። እሱም ከእናትየው ጋር ሰዎች ተሰበሰቡ። ብዙ ሰዎች ባይዘ እኔን ለመርዳት በጣም ብዙ ሰዎች ተባብረውኛል። ስም መጥቀስ ባያስፈልግም አብረውኝ ሄደዋል። ስራቸውን ትተው ምናምን ያለው ነገር አሳዝኗቸው ማለት ነው። ከዛ ሄድን፣ ቀረብን። ተጠየቀች አክስትየው፣ እኔ ጋር እኮ አስፈርመሻል። አዎ። ታዲያ ለምን አታገናኙም? እንደ ቤተሰብ ስለምን በሰላም ይሄ ጉዳይ እንዲፈታ ለምን አታረም? በፍጹም እኔ ከእነሱ ጋር አልገናኝም። ይሄው ልጅሽ እኮ ውጭ ይገናኛል እየተባለ ነው። በእሱ አማካኝነት ለምን አትገናኙም? ምናምን አለች። ከዛ ልጇም ነበረ። በቃ ያኔ ገብተሻል፣ ስህተት ሰርተሻል፣ ዋስ ሆነሻል። ከዚህ በኋላ ግን እኔ ለሚመጣው ነገር እኔ እተባበርሃለሁ፣ ካለችበት ልጅህን እንድትሰጥ አደርጋለሁ፣ ማድረግ ያለብኝን ሁሉ አደርጋለሁ። ከዛ በዛ ተስማማን። እናት ሴትየዋም አክስትየውም እንዳትታሰር በሚለው ሰዎችም ትልልቅ ሰዎችም ምናምን አወሩኝ። እኔ እሷን መታሰር አልፈልግም፣ ማንም በዚህ ጉዳይ መክሰስ አልፈልግም። ታርጌቴ ሕፃኗ ናት። ሕፃኗን ለማግኘት ግን ማንንም በመንገዴ በህይወት መንገዴ ያለፉ ሰዎችን ግን ከተጠያቂነት እንትን አለ። ስለዚህ ለዛ ነው የመጣሁት። ይቅርታ ተባብለን ተለያየን። ከተለያየን በኋላ ምንም ሊረዱኝ አልቻሉም። 2-3 ቀን አለፈ። ስደውል ስልክ አያነሳም ልጁ። ከፈለግ ስልኩን እሰጥሃለሁ እነሱን አውራቸው ምናምን አለኝ። ይሄን ነው ማድረግ የምትችለው? እዛ ቃል ገብተህ የነበረው ምናምን። ከዛ ሲሄድ ዲላ ፖሊስ ጣቢያም መክሰስ እንዳልችል ሆኗል ነገሩ። ከዛ ከእንደገና ዞን ፖሊስ 6ኛ ወር ላይ አመልክቼ ክስ ጀመርኩኝ። ይሄ አጎት ያገናኘኝ አይደለም በስልክ፣ በአካል ልምጣ አይቻልም። ስለዚህ ያለኝ አማራጭ ምንድን ነው? ሕፃኗ ከኔ ተሰውራለች እኮ። እናትየውን የሕፃኗን እናት እንኳን በስልክ የምገናኝበት advantage አልተፈጠረም። በሕፃኗ ላይ ፈላጭ ቆራጭ ቤተሰቧ፣ እኔ ከዚህ ከሕፃኗ ጉዳይ ውጪ ሆኛለሁ። ሄጄ ፖሊስ ጣቢያ አመለከትኩ። ልጄን ማግኘት አልቻልኩም። የት ትኑር አርባ ምንጭ ናት ይባላል እንጂ የት ትኑር የት ትሁን አላውቅም። ተሰውራብኛለች ብዬ ከሰስኩ። የሚያውቁ በቅርብ ያሉ ሰዎች መሰከሩ። ዲላ ፖሊስ ጣቢያ ላይ ስንነጋገር ካክስትየው ጋር የነበሩ ፖሊሶችም መሰከሩ። ራሷ መጀመሪያ ያስጠራችው ፖሊስም መጣ መሰከረች። በተሰራው ስራ አዝናለሁ። በፊትም ሳትበድላት ነው የሄደችው ተናግራለች። እኔም ፊት መታ አልበደልካት ምን አላልካት፣ በራሷ መንገድ ነው የወጣችው። በዚህ እኔ የትም መመስከር እፈልጋለሁ እችላለሁ ብላኛለች ፖሊሷ። ስልክ ሰጥቼ ማውራትም ትችላለህ አስፈላጊ ከሆነ ማለት ነው። በማንኛውም ሰዓት ልረዳህ ዝግጁ ነኝ። እንዳልበደልካት ምንም እንዳላ ግን ለጊዜው መሄድ እፈልጋለሁ። የቤተሰብ ጫና እንዳለባት ነው እኔ የተረዳሁት ነው የምትለው። አሁን ደውለህም ማውራት ትችላለህ። ስልኳ አለኝ እሰጥሃለሁ። ዞን ሴቶችና ህጻናትም ሄድኩኝ። ጉዳዩን እኮ እናውቀዋለን፣ ከወንድሟ ጋር መታ እንደዚህ እንደዚህ ብላ ምናምን። እሱም መጣ ሊመሰክር፣ እንዴት አባት በህይወት እያለ ለሌላ ሰው አሳልፎ እንዴት ይሰጣል ምናምን ተብሎ እንትን ተባለ። ከዛ ፖሊስም ነገሩን ሲያጣራ እኔ የማገኝበት እድል የለም። ከዛ ጉዳይ ፍርድ ቤት ደረሰ። የፍርድ ቤት ማዘዣ ወረቀት ወጣ። ተከሳሽ የመጀመሪያ ተከሳሽ አክስትየው አጎትየው ተይዞ ያለውን ነገር ያቅርብ። ስልኩን ዘግቷል። ምንም አይነት አማራጭ የለኝም። እባክህን ፍጠን እየተባልኩ ነው። ጉዳይን መርምረ አጣርተህ ከጨረስክ በቃ ወረቀት ይጻፍልኝና እኔ ራሴ ኮንትራት መኪና ይዤ አርባ ምንጭ ከተሰጡኝ ፖሊሶች ጋር መሄድ እችላለሁ አልኩኝ። ፖሊስ ተሰጠኝ። ማዘዣ ወረቀት አለ። በስነ ስርዓት ሄድኩኝ። እዛ ወንድሜ ይህንን ጉዳይ ሲያውቅ የአርባ ምንጭ ልጅ የእሱ ጓደኛ አለ እዛ ኖርዌይ አብረው የሚኖሩ፣ ፎቶ ተላከ። ይህንን ልጅ የሚያውቀው ምናምን ተብሎ እዛ ያሉ ሰዎች እንትን አለ። ከዛ አንድ ሰው የሚያውቀው ሰው ተገኘ። ኧረ ይህንንም አውቀዋለሁ እንዴ ምናምን አለ። ከዛ ሄድን። ስልክ እኔ እንግዲህ አያነሳም block እንትን ውስጥ አድርጎኛል። ከዛ በኋላ ደወለለት እሱ፣ እንደ ከሌ ከሌ ይባላለሁ፣ የት ነው ያለው? እንደዚህ እንደዚህ ቦታ ነኝ አለ። ከዛ እዛ ወዲያ ያዝ ነው ተያዘ። ለመምጣት ሲል ብዙ ነገሮች ተፈጠሩ። በሰዓቱ የፍርድ ቤት ወረቀት ይዘን ብንሄድ ያው ዞኑ አልሰጥም አለ። ከዛ በኋላ ከእንደገና ደብዳቤ ጻፉልን ብለን ደብዳቤ ተጻፈ አለ። ደብዳቤው አጣርተን የምንልክ ስለሆነ ለዲላ ዞን ፖሊስ ብሎ ለዲላ ዞን ፖሊስ ደብዳቤ ላኩ። በክልል በኩል ከክልሉ ፖሊስና ከክልሉ ፍትህ ቢሮ ጋር ያለውን ነገር አጣርተን ከእንደገና ከክልል ፖሊስ ሄጄ ከእንደገና ሲያስኩት ክልል ፖሊስ ያሉም ሰዎች ነገሩን አዩት። በቃ እስቲ እንደ ቤተሰብ ፍቱ፣ ያላችሁን ችግር እንደ ቤተሰብ ፍቱና አንተም ልጁ ናት በቃ ያለው እነሱም አሳድገዋል፣ እስቲ ባለው ነገር ተባለ። ዲላ ሄደን ሳይታሰር እሱም በውጭ ሆኖ እኔም ቤት ና አደር ብየው ተግባብተን ከወንድምየው ጋር ማለት ነው። እንደዚህ እንደዚህ ስላልከኝ ነው እንጂ እኔ አንተን በዚህ መንገድ ፈልጌ አይደለም ምናምን ብዬ አስረድቼ እሱም ከእነሱ ጋር ያለውን ነገር ተነጋግረን ያለውን ነገር አሳውቅሃለሁ እያለ እንትን አለ። ግን እኔ ሕፃኗን እንዳላገናኘ የሆነው ምክንያት አለኝ። አክስትየው ከዲላ ደውላ ልጃችሁን ደብቁ፣ እኔን አሳስሮኛል፣ እየገረፍኩ አሳያታለሁ፣ እዛ እንዳትኖር አደርጋታለሁ ብሎ ነው እየፈለገ ያለው ብሎ አጎትየው ተናገረ። ለዛ ፈርቼ ነው አለ። እንዴት ይሄ ምክንያት መሆን ይችላል ምናምን ብዬ እሺ ያለውን ነገር እንነጋገራለን፣ እነሱም መጥተው ይህንን መመስከር ይችላሉ ብዬ ጓደኛዬን ማለት ነው እሱንም ጠርቼ እንዲያወሩ ለማድረግ ስል ያኛው ፈቃደኛ አልሆነም። ሁለቱን አገናኝቼ ያለውን ነገር ለማጥራት ማለት ነው። ከዛ በዛ ሁኔታ ሆነ። ልክ ፖሊስ ጣቢያ ሲያዝ አመልካች ራሱ አመልክቶ የወሰደውን የሞግዚትነት ስልጣን ይዤ ነው አለ።
ይሄ የሚለው እንግዲህ በ2016 ዓ.ም አመልካች ብሎ ስም አለ፣ ተጠሪ የለም። ስለዚህ ተከታዩ ፍርድ ተሰጥቷል መዝገቡ ታይቶ ይላል። የጉዳዩ ሞግዚትነትና አሳዳጊነት እንዲረጋገጥ የቀረበ አቤቱታ ሲሆን አመልካች በቀን 6/6/2016 ዓ.ም በተጻፈ አቤቱታ እኔ አመልካች ብሎ የባለቤት ወይም የቀድሞ የልጄ እናት የምትላት ስም አለ። ከዛ በኋላ ደግሞ ወንድሟ ነው እንግዲህ ያመለከተው እዚህ ጋር ወንድም ነኝ ይላል። ስለዚህ የታዳጊዋ እድሜዋ 4 ዓመት የሆነችዋ የእህቴ ልጅ ይላል። ያው የእህቱ ልጅ መሆኗ እዚህ ጋር ተጠቅሷል። የህፃኗ ወላጅ እናት ወደ አሜሪካ ስትሄድ ህፃኗን ለእኔ ለአመልካች ሰጥታ እያሳደግኳትና እየተንከባከብኳት እገኛለሁ። በመሆኑም የህፃኗ እናት አሜሪካን ስለምትገኝና ህፃኗን እያሳደግኩ ስለሚገኝ የህፃኗ አሳዳጊና ሞግዚት እንድሆን እንዲወሰን ሲል ነው ዳኝነት የጠየቀው። ስለዚህ አመልካች አቤቱታውን በማስረጃነት እንዲያረጋግጥ ተብሎ ሶስት ምስክሮችን አቅርቧል። የሁለቱ ምስክሮችን ያሰማ ሲሆን የተሰሙት የአመልካች ምስክሮች ህፃኗ ብሎ የህፃኗ ስም አለ እዚህ ጋር፣ እድሜ 4 ዓመት ከ6 ወር የሆነችዋ የወይዘሮ ተብሎ ደግሞ የልጅቷ እናት ስም አለ። ልጅ መሆኗንና የህፃኗ ወላጅ እናት ወደ አሜሪካን ሀገር ስትሄድ ህፃኗን ለአመልካች የሰጠችና አመልካችም ህፃኗን እያሳደገና እየተንከባከበ የሚገኝ መሆኑን፣ የህፃኗ ወላጅ እናት የአመልካች እህት መሆኗን፣ የህፃኗ ወላጅ እናት የአመልካች እህት መሆኗን ያለ ልዩነት ያስረዱ በመሆኑ ተከታዩ ውሳኔ ተሰጥቷል ይላል። እንግዲህ ውሳኔው አመልካች ብሎ ያው የእሱ ስም አለ፣ ከዛ የህፃኗ ስም አለ፣ 5 ዓመት የሆነችዋ አሳዳጊ እናትና ሞግዚት ተብሎ በደቡብ ክልል ቤተሰብ ህግ አዋጅ ቁጥር 7596 አንቀጽ 240 ሐመርሃ መሰረት ተወስኗል ይላል። ስለዚህ ይሄ እንግዲህ
በ2 ቀን ውስጥ ማለት ነው። በ6 አመልክቶ በ8 ተወሰነ።
So እዚህ ላይ አልነበርኩም ነው፣ እኔ በሌለሁበት እሱ እኔ ወላጅ አባት እያለሁኝ ይሄንን ጥያቄ ይሄ ነው። አሁን እንደገባኝ ከሆነ እኔ ወላጅ አባት በህይወት እያለሁ
በህይወት እያለሁ አሁን በስራ ላይ ነኝ፣ ስራ አለኝ። መተዳደሪያ አነሰችም በዛችም፣ ያው መጀመሪያ ሹፌር ነኝ ብያለሁ። አሁን ደግሞ የራሴ ባጃጅ ገዝቼ እየሰራው ነው ያለሁት። ሚስት አግብቻለሁ። ሚስቴም ጥሩ ሰራተኛ ናት፣ ጎበዝ ሰራተኛ ናት፣ ስራ ያላት።
እሷ ከሄደች በኋላ ነው ያገባኸው?
አዎ፣ 2 አመት ሊሆነን ነው እንግዲህ ከዛች ከልጄ እናት ጋር ከተለያየን 4 አመት ከምናምን አልፎናል። እና ያው ከዚችኛዋ በጣም ጥሩ ሚስት እግዚአብሔር ሰጥቶኝ ደግሞ በዚህኛው ክሶኝ ደግሞ አሁን ከእሷ ጋር ነው እየኖርኩ ያለሁት። ቤተሰብ ቤት አሁን አንድ ግቢ ውስጥ ነው። ያው በፊትም አልለቀኩም። ያው በእርግጥ ባለቤቴ መጀመሪያ ቅራኔ ነበራት። ያው ግን ቤተሰብ እኛ ጋር ምንድን ነው እንድንርቅ አይፈልጉም። ርቀን እንድንኖር አይፈልጉም። ዲላ እየኖርክ ለምን ሌላ ሰው ቤት ትኖራለህ ነው። የምትከፍል እንትን የሚልም ከሆነ እዚሁ ባለው ግቢ ውስጥ እኛ በዚህ እድሜ አሁን ለራሳችን የምንለው ነገር የለም። ስለዚህ አጠገባችን ብትሆን ነው የሚሻለው ብሎ ከዚችኛዋ ባለቤቴ ጋር ተከራይተን ነበር የምንኖረው። ወደዛ እንድንመጣ father እንደውም እንደ ሽምግልና ሁሉ እዛ የሰፈር ሰው ልኮ ነው እኔ ጋር። ሚስቴ ፈቃደኛ መጀመሪያ ባትሆንም በደንብ እንትን ብያት አሳምኛት ከገባም በኋላ እሷም ደስተኛ ሆና፣ ምክንያቱም ብዙ ነገር አለ። ሚስቴም ያው ሰራተኛ መቅጠርም ምንም አትፈልግ፣ እንጀራ መጋገሩንም ሁሉንም ነገር የምትሰራው እዛ ስለሆነ በምጣድ ነው። አንዳንድ ነገሮች facility ቤተሰብ ቤት ስትሆን የተመቻቸ ነገር አለ። ከእነሱ ምንም የምንፈልገው ነገር የለም። እሷም ባንክ ሰራተኛ ናት። የራሷ የሆነ ደሞዝ ያላት ሴት ናት። በጣም ጨዋ ልጅ ናት እና በልጄም አሁን መምጣት ላይ በጣም ትተባበረኛለች። ያው ፍርድ ቤት ላይም ተናግረናል እኛ ከህፃኗ የሚቆረጥ ምንም አይነት ገንዘብ እንደማልፈልግ፣ ህፃኗን በራሴ ማሳደግ የሚገባ እስከ መጨረሻው ድረስ ላሳድግ ለፍርድ ቤቱም በአቤቱታም አስገብቻለሁ፣ በቃልም እዛ ተናግሬያለሁ።
እንደው ምናልባት ይህን ፕሮግራም የማየት እድሉ ይኖራታል ብዬ አስባለሁ። እንግዲህ የልጄ እናት ያልካት ግለሰብ እኔ የሚገባኝ ምናልባት አንተና እሷ የምታውቁት እውነት ይኖራል ብዬ አስባለሁኝ።
እዚህ ናት እኮ አሁን መታለች።
ከአሜሪካ መታለች።
እሷ ብታይ ምናልባት ልትመጣም ትችላለች።
ታይዋለች ብዬ አስባለሁ። ካየችው ትመጣለች። በነገራችን ላይ ያው ሁሌም በራችን ክፍት ነው። ምናልባት እሱ ያለው ስህተት ነው፣ ምንም እውነት የለውም፣ እኔ ማስረጃ አለኝ፣ ይኸው እሱ ያቀረበላችሁ ትክክል አይደለም የምትይኝ ከሆነ እኛ በራችን ክፍት ነው። በነገራችን እንድትነጋገሩ ችግሩን እንድትፈቱ ነው እኛ በዋናነት የምንፈልገው። አንደኛ። ሁለተኛ ያው ለልጅቷ ትክክለኛውን እውነት ማወቅ ምናልባት ልጅቷን የተሻለ ቦታ ላይ አድርሶ ለማሳደግ የሚታሰብ ከሆነ አሁን ይሄ ጉዳይ እኔ አሁን ዝም ብዬ ስረዳው በጣም ብዙ ሰው፣ ብዙ የሰፈራችሁ ሰው፣ ብዙ አብሮ አደጓችሁ ሰዎች ይህን ሚስጥር ያውቃሉ by the way። እና አሁን ልጅቷን ምናልባት በቃ የዋሻችኋት ሊመስላችሁ ይችላል፣ ማለት በጣም stable የሆነች ሊመስላችሁ ይችላል አሁን ባለው ነገር ላይ ምናምን። ነገ ከነገ ወዲያ ግን አታውቁትም። አንዱ ሰው ተነስቶ አንቺ አባትሽ እኮ ይሄ ነው፣ ይሄ እኮ እዚህ እነዚህ እኮ እንደዚህ አድርገውሽ ነው ቢሏት ነገ ጉዳቱን by the way ላትቋቋሙ ትችላላችሁ። እኔ እውነታው ላይ ብትሰሩ ነው የተሻለው ብዬ የማስበው። እኔ የሚገቡኝ ነገሮች አሉ፣ እንደ ወንድም የማስቧቸው ነገሮች አሉ። ያኔ አልረዳክ ሊሆን ይችላል፣ አላገዝክ ሊሆን ይችላል፣ አልደገፍክ ሊሆን ይችላል። በጣም ብዙ ነገሮች ልናስቀምጥ እንችላለን እንደ ሰው ማለት ነው። ማናችንም የምናደርገው ነገር ሊሆን ስለሚችል ግን point ኡ ከዛ መዝለል አለበት። አሁን ልጅቷ አባት ነው የሚያስፈልጋት፣ የእውነት አባት ነው የሚያስፈልጋት፣ እናትም እንደዛ ነው የሚያስፈልጋት። እና እኔ አሁን እንግዲህ ምናልባት ውጪ በመሄድ process ውስጥ ምናልባት ሕፃኗም የምትካተትበት መንገድ ኖሮ እሱን ላለመበደል ያንን ነገር ላለማበላሸት ምናምንም ከሆነ መነጋገር ነው ትልቁን እውነታውን ቁጭ ብሎ ተነጋግሮ በተለይ ከባለ ጉዳዩ ጋር ማለት ሁለታችሁ ቁጭ ብላችሁ ተነጋግራችሁ መወሰን ትችላላችሁ። ለዚህ እኛም ልናግዛችሁ እንችላለን። በነገራችን ላይ እኛ ባለንበት በገለልተኛ ተነጋግራችሁ መወሰን የምትችሉበት እድል ስላለ ይህን ብታደርጉ የተሻለ ነው ብዬ አስባለሁ። ግን አንተ በቀጥታ ለእሷ መልእክት አስተላልፍላት። በቃ እስካሁን ታሪክን ነው ለእኛ ነው የነገርክን። እስቲ አሁን እሷን ምን ማለት ትፈልጋለህ? ይህን እድል ስጥና እንሰነባበት።
በጣም ጥሩ ጥያቄ ነው የጠየቀኝ። የዚህ ሁሉ ማጠቃለያው ሀሳብ ይሄ ነው።
እኔ ሕፃኗን ምን ያህል ፍቅር እንዳለኝ ለሕፃኗ እናትየው ታውቃለች። እዚህ ጋር መጽሐፍ ቅዱስ ተቀምጦ ብንምል እርግጠኛ ሆኜ ፖሊስ ጣቢያም ላይ ሄዳ የተናገረችው ይሄን አልበደልኩም ብላለች፣ አልበደለኝም ብላለች። ለሕፃኗ ጥሩ አባት ነኝ። እቺ ሕፃን አባት ያስፈልጋታል። አባቷን አታውቅም። የአባት ፍቅር ከ material ከቁስ ከምናምን በላይ ነው። ማንም ሰው ወደደም ጠላም። ስለዚህ እኔ በህይወት እያለሁ የአባትነት ፍቅሯን ልስጣት፣ ትደግ ሕፃኗ እሷ ጋር እስክትሄድ ከፈለገች በፈለገችው ሰዓት ተሳክቶላት እኔን ይረብሸኛል እንደዚህ ያደርገኛል የሚል ሀሳብ እንዳይገባት ለሕፃኗ ፍቅር ብቻ ለመስጠት ነው የምፈልገው። ከእሷ ምንም የምፈልገው 5 ሳንቲ ነገር የለም። በፍርድ ቤትም ተናግሬያለሁ። ለሕፃኗ የሚያስፈልግ ወጪ በአጠቃላይ እኔ ማድረግ እችላለሁ። አብራኝ የምትኖረውም ጥሩ እናት ሆና ትኖራለች ከእሷ ጋር። ስለዚህ ችግሮቻችንን የኔና የእሷ ጸብ ቢኖርም እንትን ቢልም በዚህ መሀል ውስጥ ሕፃኗ መጎዳት የለባትም። ሕፃኗ አባት የማግኘት መብትም አላት፣ እኔም ልጄን የማግኘት መብት አለኝ። ስለዚህ በዛ መንገድ ያለውን ነገር ምናምን እንተው። የፍርድ ቤት case ኡን እንቀጥል የሚባልም ከሆነ እስከ ላይ እቀጥላለሁ፣ ችግር የለም፣ የመጨረሻውን ውሳኔ እስክሰማ ድረስ ማለት ነው። ግን አይጠቅመንም በመሀል ያለው ነገር። ማንም ሰው የአባትነት ፍቅር ሊሰጣት አይችልም ይችን ሕፃን ልጅ። እና እባካችሁ በዚህ ዙሪያ የሚመለከታችሁ ሰዎች እኔ ምንም ጥቅም ፈልጌ አይደለም፣ ምንም ነገር ፈልጌ አይደለም። ሕፃኗን ብቻ ላግኝ እና በፍቅር ላሳድጋት ነው ምለው። ገና ብዙ ዓመት አለ። ሕፃኗ የምትኖርበት 5 ዓመት በጣም ትንሽ እድሜ ነው። ከዚህ በኋላ ነው አባት የሚለውም ጥያቄ የሚመጣው። ስለዚህ ሕፃኗን እንዳገኝ የሚመለከተው አካል ሁሉ እንዲረዳኝና በዋናነት እናትየው ደግሞ ይሄንን ነገር አይታ ለእኔ ሰጥታኝ ሕፃኗን በፈለገች ሰዓት በየትኛውም አማራጭ ሕፃኗን እንድታገኝ ነው የምለው።
እንግዲህ ምናልባት እዚህ ላይ ያው አሳዳጊ አሁን ልጆች በሞግዚት ያድጋሉ በተለያየ ጊዜ እናያለን። ግን ትልቁ ነገር ወላጆች በሕይወት እስካሉ የጤንነታቸው ሁኔታ ጤነኛ ከሆኑ ከተረጋገጠና የማሳደግ አቅሙ ካላቸው እንግዲህ ተላልፈው ለሶስተኛ ወገን የመሰጠት ሂደቱ ራሱን ችሎ መንገድ አለው። የሚሰጥባቸው ምክንያቶች ሊኖሩ ይችላሉ። ለምሳሌ ከወንጀል ጋር የተያያዘ ጉዳይ ውስጥ ካለ፣ ከጤና ጋር የተያያዘ ጉዳዮች ካሉና መሰል እንደዚህ ልጅን የማሳደግ ሂደት ውስጥ ማለፍ የማትችልባቸው ሁኔታዎች ካሉ ምንም ጥያቄ የለውም ሊሰጥ ይችላል። ስለዚህ አንተ እንግዲህ ወይም ደግሞ ጭራሹ ከነጭራሹ የለምም ተብሎ ምናልባት እንግዲህ እዛ ላይ የህጉ process ላይ እንግዲህ እነሱ የሚያስገቡት ነገር አንተም የምትከራከርበት ነገር ነው ወሳኝነት ያለው ብዬ አስባለሁ። የለም ከሌለህ ያው ምንም ውስጥ ከሌለህ ልጅቷ በምታድግበት መንገድ ውስጥ ከሌለ በህይወት ስለመኖርህም ስላለመኖርህም እርግጠኛ ካልሆኑ ምናልባት በዛ ሂደት ውስጥ እያለፉ ሊሆን ይችላል ብዬ አስባለሁ። ግን እውነታውን ደግሞ እያወቁ እንትን ማለት ያን ያህል ተገቢ ነው ብዬ ስለማላስብ ለዚህ ነው ተነጋገሩ የምምለው። ቁጭ ብላችሁ እንደ ትልቅ ሰው ለልጅቷ የሚጠቅማትን ነገር ማድረጉ የተሻለ ነው ብዬ አስባለሁ። ህጉ የራሱን ችሎ የሚሄድበት መንገድ አለ። ህጉ የራሱን ድርሻ ይወጣል ማለት ነው። አመሰግናለሁ ስለመጣ፣ ታሪክን ስላካፈልከን፣ በአንተ ታሪክ ውስጥ የብዙ ሰዎች ታሪክ ስለሚታየኝ በጣም አመሰግናለሁ። መልካም ጊዜ ይሆንልህ።
እኔም በጣም አመሰግናለሁ። መጨረሻ ላይ ግን ማስተላለፍ የምፈልገው መልእክት ሁሉም ሰው ማለት የሚሰማኝ ሰው እኔ እነሱን በምንም አይነት መንገድ ለመክሰስም ሆነ ሌላ ነገር ውስጥ ለመግባት ፈልጌ ሳይሆን ሕፃኗን ለማግኘት የማደርገው ጥረት ብቻ መሆኑን እንዲታወቅልኝ። ሁለተኛው ደግሞ ሰው ልጅን ከጥቅም ጋር ብቻ እንዳያያዘው፣ ምናልባት አሜሪካ ስለሄደች ምናም ምናም የሚሉት ነገሮች እኔን አይወክሉኝም በፍጹም። እኔ አሁን የራሴ ህይወት ያለኝ ጥሩ ልጅ አግብቼ እየኖርኩ ነው። ከእሷ ጋር በምንም አይነት መንገድ ውስጥ እንትን አይደለም። የእኔ ፍላጎት ሕፃኗን ብቻ ማግኘት ነው።
ባህሬ ደግሞ በጣም ልጅ በጣም የመውደድ ፍላጎት አለኝ። ከዚችኛዋም ልጅ መውለድ ፍላጎት ቢኖረንም እሷ ሩቅ ነው የምትሰራበት፣ 30 ኪሎ ሜትር ያህል በመኪና ነው የምትሄደው። ሌሊት ተነስታ ነው የምትወጣውና በዛ መሀል አርግዛ ምናምን ለስራዋም መስተጓጎል ይኖራል። ዲላ ወዳለንበት እስኪቀየር ድረስ ብለን ነው እየጠበቅን ያለ ነው እና ከምንም ከጥቅም አንጻር አይደለም። እናትየውም የምትቆርጠው ምንም ነገር የለም። ምንም ተቆራጭ እንዲኖር አልፈልግም። ከፈለገች በዝግ account ከፍታ ለሕፃኗ የምታስቀምጥበት መንገድ ይደረግ ነው ምለው። በተረፈ ልጄን እንዳገኝ ሁሉም ሰው እንዲረዳኝ እንዲተባበረኝ ይላል።
እንግዲህ የተከበራችሁ ተመልካቾቻችን የዛሬው ታሪካችን ይህንን ነው የሚመስለው። በብዙ እንደተማርንበት ተስፋ አደርጋለሁ። ምክንያቱም እንደዚህ አይነት ነገሮች በሕይወታችን ውስጥ ቢኖሩ ቀድመን ልናደርጋቸው የሚገቡ ልንወስዳቸው የሚገቡ ጥንቃቄዎችንም እንደው አጽንኦት ሰጥተን ካየን እናገኝበታለን ብዬ አስባለሁ። ለማንኛውም በሌላ ጊዜ በሌላ ታሪክ እስከምንገናኝ ድረስ በዚሁ እሰናበታችኋለሁ። እኛን ማግኘት ከፈለጋችሁና በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።